ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ከባድ ነው እንትን እያለ ያለው። እና በቀደም ያውም ኢዮባን ነበር። ይሄ እንደ ትውልድ ነው። አሁን ይሄ ከቤተ እምነትም አንጻር ሳይሆን እንደ ትውልድ ገብቷል። ብዙ ጊዜ ይባላል እንደዚህ በእንዲህ አይነት ነገር ነው የሚገባው።
አዎ፣ እንትኑን አውቃለሁ። ይሄ አሁን እንዳልከው maybe guys፣ አሁን ለገባችሁ ሰዎች ወንድማችን ሚና ምን እየነገረ ነው? የዚህ ዓመት ምርቃት ነው ያልከው 2017 ወይስ 2016 ምርቃት ነው?
2004 የዚህ ዓመት፣ አዎ፣ July ነው። July 25 ነበር ምርቃቱ።
Okay። ወንድማችን ሚና ምን እየነገረን ነው? I think ጌታሁን ሀራሞ የሚል ባለፈው በአማን ነጸር አንድ ፌስቡክ ላይ አንድ post share አድርጎ ጽፎ ነበርና I think አዎ ስሙ አሁን መጣልኝ። እና ምንድን ነው እየነገረን ያለው ሚና ደግሞ የተረጋገጠ መረጃ መሰለኝ ከነገረ ነገር አንጻርና 2024 ላይ፣ አሁን 2024 ላይ አይደል ያለ ነው፣ መካነ ኢየሱስ ምንዋን ስታስመርቅ ነው ሚና? አንተ ቀጥል። ቆይ አንዴ ለሚሰሙ ሰዎች comment ኡን off ላድርግና የሚሰማ ሰው በደንብ እንዲያስተውል comment ኡን off ላድርግና ቀጥል ሚና፣ ሀሳቡን ነገራቸው በደንብ።
ይኸውልህ፣ ኮሌጁ የ2004 ምሩቃኖችን ሲያስመርቅ ከአሜሪካና ከስዊድን የግብረ ሰዶም እንትኖች ጋር ጋብዞ እነሱን እንትን ብሎ ሲባርኩ ነበር። ከዛም በዚሁ ዓመት ደግሞ መካነ ኢየሱስ 70ኛ ዓመቷን አክብራለች። 70ኛ ዓመቷን ስታከብር የስዊዲሿ ግብረ ማለት ያው ሌዝቢያኗ ፓስተርም በክብር እንግድነት ጠርቶ ክብረ በዓሉ ላይ እንትን ብሎ ነበር። እና ይሄን ነገር ማንም አላወራም ነበር መጀመሪያ። እና ይሄ ጌታሁን ሄራሞ የሚባል ያው ልጁም ፕሮቴስታንት ነው። በጣም ቅን ልጅ ነው። ማህበራዊ እንትን ሚዲያ ላይ በጣም ጥሩ የሚንቀሳቀስ ልጅ ነው። እና እሱ አውጥቶ ሲናገር መጀመሪያ ላይ የኢገስት መምህራኖች attack ሊያደርጉት ሞከሩ። ነገሩ ግን እየገፋ እየገፋ ሲመጣ የሌሎች አካባቢ ያሉ የሉተራውያኖች ይሄን ነገር ሲያውቁ፣ መካኒሶች ይሄን ነገር ሲያውቁ ተቃውሞ ደብዳቤ አስገቡ። ወደ 12 የሚሆኑ ቸርቾች ማለት ነው። ዋናዋ ማዕከል አዲስ አበባ ማዕከል ነው። አዲስ አበባ ሲኖድ የሚባል አላቸው መሰለኝ እነሱ። አዲስ አበባ ሲኖድ ውስጥ ነች ልጅ የተጋበዘችው። እና ከዛ የተነሳ መካነ ኢየሱስ ይቅርታ አለች እና ግንኙነታችን እናቋርጣለን ያለች ሁላ፣ ከዚህ በኋላ ግንኙነታችን እናቋርጣለን ማለት still አልተቋረጠም ማለት ነው። ኮሌጁ ደግሞ በሶስቱ church ነው የሚተዳደረው ነው እና ገብተህ detail ያው ልጁ በደንብ ነው እያንዳንዱን detail ነው የጻፈው። ያው አዎ።
ጌታሁን ሄራሞ አይደል?
እና አብሶ የስዊዲሿ በጣም በጣም ዘግናኝ ነው። የሚገርም ነገር ቸርቿ ውስጥ ሁላ የምታስቀምጣቸው እሱ ከነ document ማለት ፋይሉ attach ያደርጋል። ይኸው ይሄ እዚህ ቸርቻቸው ውስጥ እንደዚህ አይነት ነገር ነው የሚያደርጉት እያለ እና በጣም ይዘገንናል። በቃ ማለት ይሄ ነገር ኮሌጅ ውስጥ ገብቷል ማለት ገብቷል። ኮሌጁን እየረዱት ነው ማለት በተዘዋዋሪ ኮሌጅ ውስጥ ይሄ ነገር ገብቷል ማለት ነው። Detail ገብቷል ማለት ነው። በቃ ሪታል ገብቷል። እየረዱት ከሆነ ያለ ምክንያት አይረዱህም።
ኮሌጁ ምንድን ነው እዚህ ሀገር ያለው ስሙ?
የኢገስት ነው። የኢትዮጵያ ወንጌላውያን ምናምን ኮሌጅ ነው።
አዲስ አበባ ውስጥ ነው ያለው።
አዲስ አበባ ውስጥ ነው ያለው።
Okay። አሁን ሚና እየተናገረ guys በደንብ አስተውሎ ያለውን ነገር እንግዲህ ጋባዦቹ እዚህ እንግዲህ መካነ ኢየሱስ ራሱ እንግዲህ 70ኛ ዓመቷ ላይ 70ኛ ዓመቷን ስታከብር invite ያደረገቻቸው ሰዎች፣ ግለሰቦች፣ okay። አሁን ቆይ እንደውም ሌሎች ወንድሞች ሀሳብ እስኪሰጡ ምናምን ነገር ፌስቡክ ላይ ገብቼ የጌታሁንን page አየዋለሁ። Already እንደጻፈው እኔም እርግጠኛ ስለሆንኩና ሚናዬና guys አስተውሉ። Swedish ወይ ደግሞ Church of Sweden የምትባላለች የስዊድን Lutheran Church፣ okay፣ የስዊድን Lutheran Church። እሺ አንድ ነገር ላንብብላችሁ። Europe ላይ ትልቁ Lutheran denomination የምትባለው ማናት? በደንብ ስሙ። ስዊድን እንደ አውሮፓ ትልቁ Lutheran denomination የምትባለው Church of Sweden ናት፣ ወይ ደግሞ የስዊድን Lutheran Church guys 5.4 ሚሊዮን member አላት። በደንብ ስሙ። 5.4 ሚሊዮን። ቅድም ያልኳችሁን ትዝ ይበላችሁ። Evangelical Lutheran Church of America የሚባል አሜሪካ ውስጥ ያለ የ Lutheran denomination አለ። እንግዲህ እኛ main line ኦቹ ነው። አሁን ጴንጤቆስታሎቹን ተዋቸው፣ እነሱ ጭራሽ ምንም እኔ ከክርስትናው ጋር ራሱ ለመነጻጸር ብቁም አይደሉም ሲጀመር። ጴንጤቆስታሎቹን ተዋቸው፣ ራሳቸው by itself bad spirit ላይ እንትና main line ኦቹ ነው የምናነሳው። ቅድም ምን አልኳችሁ? Evangelical Lutheran Church of America፣ አሜሪካ ውስጥ ያለ የ Lutheran Church denomination 2.7 ሚሊዮን member፣ 2.7 ሚሊዮን member ወይ ደግሞ አባላት ያሉት church ነው። እንደ church ተመሳሳይ ጾታን LGBTQ ን አሚን ብሎ ተቀብሏል። Gay ዎችን ያጋባል፣ ሌዝቢያኖችን ያጋባል። ከዛ በኋላ gay አገልጋዮች አሉ፣ ሌዝቢያን አገልጋዮች አሉ። አሁን ሚኒሊክ እንደነገረን ደግሞ ወደ Europe ስንመጣ ደግሞ አሜሪካ ውስጥ 2.7 ሚሊዮን ያለ እዛ አለ። Europe ላይ ስንመጣ ደግሞ Church of Sweden ወይ ደግሞ የስዊድን Lutheran Church፣ Church of Sweden ወይ ደግሞ የስዊድን Lutheran Church፣ Church of Sweden ትባላለች።
Europe ውስጥ ትልቁ Lutheran denomination ናት። Okay፣ Europe ውስጥ ምንድን ነው ትልቁ? አንዴ ይቅርታ፣ Europe ውስጥ ትልቁ Lutheran denomination፣ ቅድም በደንብ አስተውሉ። ትልቁ Lutheran denomination almost 5.4 ሚሊዮን member ነው ያላቸው። 5.4 ሚሊዮን member አላቸው፣ አባላት አሏቸው። ምን ይቀበላሉ? 5.4 ሚሊዮን አባላት ኖሯቸው ቸርቿ እንደ church ምን ተቀብላለች? ተመሳሳይ ጾታን ወይ ደግሞ LGBTQ ን ተቀብላለች። ልክ ነው አይደል? ሚና ስለ ስዊድን የተናገርኩት ነገር maybe misrepresent እንዳላረግ።
አዎ፣ ተቀብላለች። ፓስተርም አላት፣ አገልጋዮችም አላት።
Of course። ስለዚህ በደንብ ስሙ። አሁን እቺ መካነ ኢየሱስ በ Europe ያለች ወይ ደግሞ ስዊድን ውስጥ ያለች የመካነ ኢየሱስ፣ መካነ ኢየሱስ አንላቸውም፣ ሉተራን ቤተክርስቲያን፣ okay፣ ያቺ የስዊድኗ ሉተራን ቤተክርስቲያንን ስንመለከታት እንግዲህ guys በደንብ በቃ እንደው logically ትንሽ ንጹህ ልብ ያለው ሰው ራሱን ሊጠይቅ ይገባል። Okay፣ እንዳልኳችሁ ከሉተራን ቤተክርስቲያን ውጭ እኛ ሌሎቹን መጤ ነው የምንላቸው። መጀመሪያ በተሃድሶ እንቅስቃሴ ሉተራኖች ስለሆኑ የሚቀድሙት፣ ሌሎቹ ምንድን ናቸው? መጤ ናቸው። የመጀመሪያዎቹ ፕሮቴስታንት የሚባሉት ሉተራኖችን ስንመለከታቸው፣ አሁን ዓለም ላይ ስንመለከታቸው እዩዋቸው ነው እያልን ያለ ነው። ትምህርቱን ወደ ጎን እናድርገውና በልምምድ ደረጃ ራሱ የጌታ ቤተክርስቲያን ላለመሆናቸው በጣም ትልቅ ማስረጃ ነው። ቸርቿ እንደ church እንደምታዩት ነው። Okay፣ እንደምታዩት አሁን ሁለቱም ብንደምር ራሱ ስዊድን ውስጥ ያለው 5.4 ሚሊዮን አባል ያላቸውና አሜሪካ ውስጥ ያሉ Evangelical Lutheran Church of America የሚባሉት 2.7ቱን ብንደምራቸው ስንት ማለት ነው? 8.1 million people፣ 8.1 ሚሊዮን ህዝብ ሄዶ ህብረት የሚያደርገው የሚካፈለው ከምን ጋር ነው? ተመሳሳይ ጾታ LGBTQ ን አሜን ብላ የተቀበለች። አሁን ሚኒሊክ ደግሞ የነገረን ምንድነው? መካነ ኢየሱስ 70ኛ ዓመቷን፣ ኮሌጆችም አሉ ከኢገስት ኮሌጅ ጋር እንትን የሚለው አዲስ አበባ ውስጥ፣ okay፣ ከኢገስት ኮሌጅ ጋር ኮሌጆችም አሉ። ከዛ ባለፈ መካነ ኢየሱስ 70ኛ ዓመቷን የኢትዮጵያ መካነ ኢየሱስ ስታከብር gay ና ሴቷ ነው አይደል የጋበዘቻት? ሌዝቢያኗ ፓስተር።
የ Swedish ኳን ፓስተር።
አዎ፣ የስዊድን ያለች ሌዝቢያን አለች አገልጋይ። አሁን እንዳልኳችሁ ስዊድን Lutheran Church ውስጥ ያለች አገልጋይ አለች። እሷን የጋበዟት guys እንደ እንግዳ፣ እንደ እንግዳ። ከዛ መታ እንግዲህ እሱ እንዳለው ባርከው ንግግር አድርገው ምን ብለው እንግዲህ bless you ምን ብለው። መንቃት ያስፈልጋል guys። Okay፣ መንቃት ያስፈልጋል። ሁሌ ትምህርታዊ ነገር እናነሳለን። Of course አንዳንዴ ግን በ reality ደግሞ ያለ ነገር አለ። Okay፣ ለዛ ነው ፕሮቴስታንቲዝም ሰዎችን ወዴት lead እንደሚያደርግ። አሁን ከኮሌጆች ጋር connection ካላቸው መካነ ኢየሱስ እንግዲህ የተለያዩ ሰዎች ይሄ ጌታውን የተባለው ግለሰብ እንግዲህ ፌስቡክ ላይ ጽፎ ምን ብሎ ምናምን ነገር በኋላ ነው ይቅርታ እንጂ ያለችው። መካነ ኢየሱስ እንደ church ራሱ ጫና ሲበዛባት ምናምን በጽሁፍ በምናምን ሲበዛባት ነው እንጂ ይቅርታ ለመጠየቅ ራሱ ፈቃደኛ አልነበረችም ማለት ነው። Of course መጀመሪያውኑ ሲጀምር ፍላጎት ባይኖራቸው እንደዚህ ነገር ላይ እንደዚህ አይነት ሰዎችን አይጋብዙም ነበር። ፍላጎት ባይኖራቸው አይጋብዙም ነበር። Okay፣ እንዴት እቺ የጌታ ቤተክርስቲያን ትሆናለች? አንተሽ የላከልኝ አንድ ነገር አለ። እስከዛ ድረስ እንትን እላለሁ፣ እከፍተዋለሁ። ቆይ ፌስቡኩን ከቻልኩ እንደው አሁን የላክልኝ ጽሁፉ ነው አለ አንተሽ። አንተሽ ረዘም ያለ ጽሁፍ ይመስላል፣ ላንብበው መሰለኝ። እሺ፣ ዮናስ የሚል ወንድም ገብቷልና አንተሽ አለህ? አይሰማም እንዴ አንተ ሰውዬ? ቴሌግራም ላይ እሱ ነው የላከልኝ እሱ ነው።
መሰለኝ broski።
አይ text እያደረገልኝ እኮ ነው። ያለበት ቦታ ይሁን አላውቅም።
ወይ እንደዚህ ይሆናል።
እሺ፣ ዮናስ የሚል username ገብቷል እና እንኳን ደህና መጣ ዮናስ።
እንኳን ደህና ቆያችሁ።
አለን አለን። እሺ፣ ከየት ቤተ እምነት ነህ?
ከፕሮቴስታንት።
የትኛው denomination?
መሰረተ ክርስቶስ።
ጥሩ። እሺ፣ አሁን ስናነሳ የነበረው አለና መቼስ አንተም ትስማማለህ ብዬ አስባለሁና ወንጌል አማኝ የሚባሉት በፕሮቴስታንት ዣንጥላ ስር ያሉ እንዳለ ወንጌል አማኝ ተብሎ ነው የሚጠሩት አይደል?
እሺ።
ነው እንደዛ ብለህ ነው የምታምነው?
አዎ።
Okay።
አዎ፣ እንደዛ ነው የሚባሉት።
Okay። ለምሳሌ አሁን ያነሳናቸው ቸርቾች አሉ። ለምሳሌ ስዊድን ውስጥ ያለ አውሮፓ ውስጥ ትልቁ Lutheran denomination የሚባሉት ወይ ደግሞ ሉተራን ማለት እዚህ ሀገር አሁን በኋላ ላይ መካነ ኢየሱስ ተብሎ መጠራት የጀመሩ ማለት ነው። የስዊድን Lutheran Church ወይ ደግሞ Church of Sweden የሚባሉ አለ። 5.4 ሚሊዮን አባላት አሏቸው ቸርቾቹ ማለት ነው። Church እንደ church እና ተመሳሳይ ጾታን already LGBTQ community የሚባሉ አሉ እንደምታውቀው፣ lesbian ኦችን፣ bisexual ኦችን፣ gay ዎችን፣ trans ኦችን እነዚህ I think Q ደግሞ queer ለሚለው ይሁን queer or እንደዛ የሚባል ደግሞ አለ። እና እነዚህን ተቀብለው
Question ያላቸው።
አዎ፣ church ውስጥ አገልጋይ ናቸው። እንግዲህ በፓስተርነት ደረጃ ያገለግላሉ። ምን ይላሉ? Church ውስጥ አመራር አላቸው። ቸርቿ ደግሞ እንደ church ለምሳሌ አሁን ያልኩ የእንትን church እንደ church ደግሞ ምን ታደርጋለች? ትባርካለች፣ ተመሳሳይ ጾታን ታጋባለች። እቺ የጌታ ቤተክርስቲያን ናት ማለት እንችላለን።
አዎ፣ አሁን ሁልጊዜ ለምን እኔ አሁን ምናምን አለው፣ እኔ በዘመን ፍጻሜ እንዳለ ሰው፣ መጽሐፉ እንደሚቀበል ሰው እውነት እንዳለ ውሸት አለ፣ ትክክል እንዳለ ትክክል ያልሆነ ነገር በኢየሱስም ዘመን ነበር፣ በጳውሎስም ዘመን ነበር፣ በሐዋርያ
አይ እንዴ፣ በጳውሎስ ዘመን ትለኛለህ እንዴ? በጳውሎስ ዘመን ሙሉ church እንደ church ተመሳሳይ ጾታ ጋብቻን ተቀብሏል እንዴ? ምንድን ነው በጳውሎስ ዘመን ነበር የምትለኝ?
እሱን ቆሮንቶስ ቤተክርስቲያን ሂድና የእናቱን የአባቱን ሚስት አግብቶ እንኳን ምንም ያልተቃወሙትን ጳውሎስ ሲያወግዝ እናያለን። ጋለሞታይቱ ቤተክርስቲያን እንደምትመጣም በራእይ ላይ ተጽፏል። ማለት መጽሐፍ ላይ የሌለ ታምር አይደለም እየተፈጠረ ያለው። ይሄ ማለት ግን እነዚህን አይደለማ።
አንዴ ስማኝ፣ ተረጋጋ። ቆይ አንዴ አንዴ።
አንተ ይኸውልህ፣ እኔ ልንገርህ፣ እሺ።
ተረጋጋ። አሁን ይኸው justify ለማድረግ ቆሮንቶስ ቤተክርስቲያን ላይ መሄድ ሳይሆን እኔ እኮ መጽሐፍ ቅዱስ ላይ of course ወደ ዓለም መጨረሻ ስንሄድ እንደዚህ አይነት ነገሮች ሐሰተኛው ክርስቶስ እየነገሰ ሲመጣ of course ፕሮቴስታንቲዝም ደግሞ ለሐሰተኛው ክርስቶስ መንገድ ጠራጊ ናቸው ብዬ አምናለሁ። እኔ በግሌ መንገድ ጠራጊ ናቸው ብዬ ስለማምን እንደዚህ አይነት ነገሮች በፕሮቴስታንት church ውስጥ እንመለከታለን። Okay፣ በ church ደረጃ ነው እያልኩ ያሉት። አሁን በ church ደረጃ እቺ የስዊድኗ ቤተክርስቲያን ለምሳሌ ነው ያልኩ። የስዊድኗ ቤተክርስቲያን ተመሳሳይ ጾታን እንደ church ነው የተቀበለችው። ግለሰቦች እያልኩ አይደለም፣ እንደ church ነው የተቀበለችው። ምን ታስባለህ ስለዚህ ጉዳይ?
እሱን እንዴት ልክ ሊሆን ይችላል? እንዴት አንድ ክርስቲያን የሆነ ሰው እንደዚህ አይነት አስነዋሪ ነገርን እንዴት ይቀበላል ብለህ ታስባለህ? ዘፍጥረት 19ን እያነበበ እግዚአብሔር እሳት አዘነበ ሲል እኮ ሰዶምና ገሞራ ላይ
ስለዚህ የጌታ ቤተክርስቲያን
አይደለችም። ይሄ እኮ ጥያቄ እኮ እንዴት አንተ ጋዲሳ በአንተ ደረጃ ያለ ሰው እንደዚህ አይነት elementary ነገር እንዴት ይጠይቃል ብዬ እኮ ነው። አይመጥንህም ይሄ ጥያቄ አንተ ብዬ ነው።
ወደሚቀጥለው ጥያቄ ልሂድ። Elementary መሆኑ አይደለም። ለምንድን ነው የዓለም አቀፍ ለምሳሌ World Lutheran Federation አለ። ዓለም አቀፍ ላይ ፕሮቴስታንቶች መቼስ አላቸዋል፣ ፌዴሬሽን አላቸዋል፣ ህብረት አላቸዋል አይደል? ሁሉ ፕሮቴስታንት denomination የሚገናኙባቸው አሉ አይደል? ወንድማችን ዮናስ።
እሺ።
አሉ አይደል? ህብረት የሚያደርጉበት አለ።
አሁን እየተሰማኝ ነው።
Okay፣ ህብረት የሚያደርጉበት አለ አይደል? በዓለም አቀፍ ደረጃ ለምሳሌ
ህብረት ያላቸው አሉ።
Council ኦች አሉ፣ ከዛ በኋላ ፌዴሬሽኖች አሉ። እነዚህ አንድ ላይ ተሰብስበው በፌዴሬሽን ደረጃ፣ በህብረት ደረጃ፣ በ council ደረጃ የሚገናኙባቸው event ኦች አሉ አይደል?
ሁሉም የላቸውም። ሁሉም የላቸውም። ያላቸው አሉ። እንደ መካነ ኢየሱስ፣ እንደ ቃለ
አዎ፣ World Lutheran Federation ለምሳሌ አለ አይደል? World Lutheran Federation የዓለም አቀፍ የሉተራዊት ቤተክርስቲያን
አላቸው። ለዚህ ነው እያልኩ ያለሁት፣ ያላቸውና የሌላቸው አሉ። ሁሉንም ጠቅልለህ አላቸው ማለትም አይቻልም ነው እያልኩ ያለሁት።
ችግር የለውም። እኔ ፔንቴኮስታሎችን አልነካውም። World Lutheran Federation ውስጥ አሁን ለምሳሌ የስዊድኗ ቤተክርስቲያን አለችበት የለችበት?
እሺ፣ አሁን አንድ ነገር ልጠይቅህ። እኔ ስለሚመለከተኝ እኔ ኢትዮጵያዊ ፕሮቴስታንት ነኝ።
አይደለም፣ አንድ ላይ ነው ወንጌል ኢትዮጵያ ምናምን የሚባል የለም። አንድ ላይ ነው ወንጌል አማኝ የተባላችሁት። እዛ ህብረት ውስጥ አለችበት የለችበትም? የስዊድኗ ቤተክርስቲያን
ሲያስፈልግ ይኸውልህ ጋዲሳ፣ ሲያስፈልግ እኮ ክርስትና እኮ የቁጥርም አይደለም። አይ አንተ እኮ ትክክለኛ አይደለም አትያ
Mute እያረኩ ነው። ለምን mute እንዳረኩ ልንገርህ። አሉ ወይስ የሉበትም? እዛ ህብረት ውስጥ ወይ ደግሞ World Lutheran Federation ውስጥ አሉ ወይስ የሉበትም? አሁን mic ን on አድርገህ ንገረኝ። አሉ ከሆነ ለምን አልተወገዙም? እኔ ጥያቄ mic ን on አድርገህ ማውራት ትችላለህ። አሁን
ይኸውልህ ያወገዙትም እኮ ያወገዘው ዮሐንስ እንትን ሄራ ማን ነው? ሄራ ኢንጂነር ራሱ ያወገዘው እኮ ፕሮቴስታንት ነው።
እኔ በህብረት ደረጃ
ያወገዘው ይኸውልህ ከዛ ባለፈ በህብረት ደረጃ ይኸውልህ፣ በህብረት ደረጃ ይኸውልህ በረ በስመ አብ አትበል እንጂ።
በቃ ታች ሆነ tap tap አድርግ። የምጠይቀው ጥያቄ ሌላ ነው። Guys በደንብ አስተውሉ። ፕሮቴስታንቶች ምን አለኝ እስቲ ያወገዘ ማን አለ? Okay ያወገዘ እነዚህ no በቃ ካሁን በኋላ መቆረጥ አለባቸው፣ ከኛ መውጣት አለባቸው ብሎ በፌዴሬሽን ደረጃ በ council ደረጃ ብዬ ስጠይቀው ጌታሁን ሄራቦ የሚባል ግለሰብ አለ ይለኛል ፌስቡክ ላይ። እንዲህ ተው እንጂ guys ተው ተው።
የምንጠይቀው ጥያቄ በጣም ግልጽ ነው። ለምን አልተወገዙም ነው እነዚህ ሰዎች፣ እነዚህ አካላት ተመሳሳይ ጾታዎች ደረጃ ተቀብለው የሚንቀሳቀሱ ብዙ ሚሊዮን member ያላቸው ለምን አልተወገዙ? ይህንን ገብቶ የሚሞግት ሰው ካለ አሁንም guest ይላክ። በዝተናል ይላሉ ደግሞ። ለምሳሌ እኮ እዚሁ እኮ guys ቀለል አድርገን 8 ነጥብ ምናምን ሚሊዮን እኮ ህዝብ ያለበትን እኮ የገደል ማሚቱ እኮ አሳየን። ለምሳሌ ሁለት ቸርቾች አንስተን ሉተራን ውስጥ ብቻ ያሉ፣ ሉተራን ውስጥ ብቻ ያሉ፣ okay፣ almost 8 ነጥብ ምናምን ሚሊዮን። እና ይሄ በጣም by the way በጣም በጣም ነው የሚያሳዝነው። ጌታ በሚያውቀው ገብቶ እንኳን no እነዚህ ቸርቾች አይደሉም በቃ መወገዝ አለባቸው ብሎ በድፍረት የሚያወራ አንድ ሰው የለም። Guys በደንብ አስተውሎ፣ አንድ ሰው ደፍሮ ጥያቄው ሚዛን አይደፋም ከምትሉ እስቲ እየገባችሁ እስቲ ሚዛን እንዲደፋ አድርጉት። የለቀኩት ቪዲዮ አለ መሀል ላይ ማስታወቂያ ልስራ ትላለህ።
ሚዛን እንዲደፋ አድርጉት።
እኔ እኮ ያስቁኛል እኮ፣ በጣም የሚያስቁኝ እኮ ማህበረሰቦች ናቸው። ጌታ ምስክሬ ነው። እንዴ።
ነቢይ ጭሮ ያለችው 10 ዓመቷ በቃ የማይቀር ነገር።
አዮባ አካሄደ ግን አንተ ባለፈውማ እግዜሩ ነው መሰለኝ።
ይህማ የእሱ ሀሳብ አይደለም።
ምን አልሽኝ bro? እስኪ።
ባለፈው የተናገርከው ነገር እንደው ቀልድም አልመስላለኝ። አሁን ሳስበው ባለፈው ሳለቅጥብ ነበር፣ ግን የምር ሳይሆን አይቀርም።
አንቺ አለገጥሽብኝ እንዴ? ስንቱ የተንጫጫበትን ወደፊታችን ጠይቂ።
አንዳንድ ሳስቅ comment ላይ ወንጌል አስተምሩ እንጂ ይላሉ። ሰውን ከግብረ ሰዶም ከማላቀቅ በላይ ወንጌል የለም። By the way ሰውን ከግብረ ሰዶም ከማላቀቅ በላይ ወንጌል የለም።
ስማ።
እኔ እኮ ያስቁኛል። ወይ
እንደ ሰዶም ሰዎች ከእሳት ከምትማሩ ምነው ዛሬ ብትማሩ። እንዴ! መማር እንዴት ይጠላል ሰው። አማኑ አሁን ታው ስትባል ስማ፣ ምንድነው እንደዚህ አይነት ክርክር? በቃ ናችሁ እናንተ ሳይሆን የሆኑ አሉ። አውግዝ አብረ በቃ ልክ አይደለም ብለህ እውነቱን ተናገር። ሰው የምታድነው ትውልድ ይኖራል ነው እንጂ by the way አሁን እዚህ የምትሰሙ ሰዎች እናንተ እንዲህ ናችሁ እያለን አይደለም። እናንተማ ኢትዮጵያዊ ባህልም ስርዓትም አስተዳደግም ይዟችሁ አይደላችሁም። ትምህርታችሁ ግን ወደዛ ይወስዳል ነው። በተለይ ካልቪኒዝም ትምህርት ወደዛ ይወስዳል። አንደኛ እሱን ተቃውሙ፣ ሁለተኛ ደግሞ ልምምዱን ማመን ነው። ሚዲያ ላይ ወጣ የታወቀ ነገር ስለሆነ እመኑት። ከዛ ለመፍትሄ አንድ እርምጃ ይሆናል እሱን ስታምኑ ማለት ነው። ሰው እኛ ከብሽሽቅ አንጻር አሁን በጣም ትናንሽ ጭንቅላት ያላቸው ሰዎች ነገርን ቶሎ ወደ ብሽሽቅ መቀየር የሚችሉት ለምንድን ነው? የተነሳውን ቁም ነገር በሀሳብ ማሸነፍ ስለማይችሉ የግድ ሊያደርጉ የሚችሉት ምንድን ነው? ብሽሽቅ ነገር ነው። እና በብሽሽቅ የምታድነው ትውልድ የለም፣ የምታጠፋው ትውልድ ይኖራል። ነገ ወንድሜ የምትለው ምናምን እህቴ የምትላት ምናምን እዛው ቤት ውስጥ እንዲህ አይነት ነገር ሊፈጠር ይችላል። ለምን ብትለው ድኛለሁ ድነቴን አላጣህም ይልሃል። በክርስትና እንዳትይዘው በህግም እንዳትይዘው የሚኖሩ ነገሮች ይኖራሉ። እንደዚህ አይነት ነገሮች የሚኖሩት ቅድሚያ በስልጣን ላይ ያሉ ሰዎች ምናምን ምናምን ሰዎች ራሱ የዛ አባል እየሆኑ ነው። ያው ውጭ ላይ ያለውን ማየት ነው እና so እንደ ሀገርም እንደ ህዝብም ያሳስበናል። ለደህንነታችሁም እንጨነቃለን እኮ። በእናንተስ ምክንያት እኛ ለምን እሳት ይዝነብብንም እኮ ነው። እንተሳሰብ እንጂ ይጃል።
Yeah፣ እንትን ያለውን ጽሁፉን maybe ላንብብላችሁ። አንተ share ያደረገልኝን ማን ነው ጌታሁን ሄራሞ የጻፈውን ጽሁፍ።
እሺ።
እኔ አንድ በጣም የሚያስቀኝ ነገር አለ። ዮባ ገዳም አሉልህ እነሱን፣ ገዳም አሉልህ እነሱን የሚሉ ሰዎች እኔ እንዳልኳቸው እኔ ዝም ብሎ ወሬ የሚያወራ ሰው አይመቸኝም personally። Okay፣ አሁንም እያነሳን ያለነው church እንደ church officially ተቀብለዋለች ወይ? ቸርቾች፣ ብዙ church ኦች church ነን ብሎ የተቀመጡ በጣም ብዙ like member ያላቸው እንደ church ተቀብለዋል። Of course በየቦታው ስትሄዱ ግለሰቦች ሊኖሩ ይችላሉ፣ አይኖሩም አይደለም። We don't care about that። ግለሰቦች ሊኖሩ ይችላሉ፣ ጌታ ይርዳቸው እነሱን። ግን እኛ አሁን እያወራን ያለ ነው የሆነ ስዊድን ውስጥ አንድ ግለሰብ፣ አንድ የሆነ ሰው የአሜሪካ ውስጥ or ኢትዮጵያ ውስጥ የሆኑ ግለሰቦች ተገኙ አይደለም point ኣችን። Church እንደ church ነው። Okay፣ ተቀበሉ እያልን ያለ ነው። እነዚህ ቸርቾች ለምን አልተወገዙም ነው ሞግቱ ገብታችሁ ለምን አልተወገዙም? Okay፣ መወገዝ አለባቸው በጌታ ስም። እና አንድ comment እያየው ነበርና ገድለ ክርስቶስ ሰምራ ላይ ያለው መሳሳምስ የሚላልና አንድ መጽሐፍ ቅዱስ ጥቅስ አንብቤልህ እሱን መልስ ስታገኝ አብሮ ይገባልና ልንገርህ።
እሺ ቆይ አንዴ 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 አንዴ። እሺ፣ ቆይ አንዴ።
ሰዎች በነገራችን ላይ እንትን ማለት ገብታችሁ ለምሳሌ ነው ወይ ያ ግብረ ሰዶም ነው ካልክ ነው የሚለው ገብቶ ማሳየት ከቻለ ጥሩ ነው። ካልተቻለ ደግሞ ያው ይሄ አሉባልታ ብቻ ሆኖ እንዳይቀርባችሁ እና ከቻላችሁ ግቡ፣ ገብታችሁ ጠይቁን፣ ችግር የለውም። እስኪ
አዎ እንትን ላይ ይሄ መኃልየ መኃልይ ላይ አለ አይደለ? አንዴ ቆይ አንተ
1:7 ላይ ብትሄድ 1:8 ላይ ምናምን አራ ብዙ ቦታ አለ።
አዎ እንዲህ ይላል መኃልየ መኃልይ ዘሰለሞን ላይ maybe ቅድም እንደዚህ አይነት comment የጻፍክ ወንድማችን ከመዝሙሩ ሁሉ የሚበልጥ የሰለሞን መዝሙር በአፉ መሳም ይሳመኝ ፍቅር ከወይን ጠጅ ይልቅ መልካም ነውና እያለ ይጠቅሳል። ይሄ ለምሳሌ መጽሐፍ ቅዱስ ላይ ያለ ነገር ነው። ይህ መሳም የሚል ቃል በታየ ቁጥር literally አሁን ጭንቅላታችን ከባድ ነው። By the way guys፣ ስጋዊ ነገር ሁሌ የምናስብ ደካሞች ከሆንን፣ በስጋ ደካማ ከሆንን መሳም የሚል ቃል ባየን ቁጥር የሆነ kissing or እንደዚህ አይነት ነገር ይሄ ከንፈር ለከንፈር መሳሳም or እንደዚህ አይነት ነገር የምናስብ ከሆነ ችግር ነው። ጠንቀቅ ማለት ይፈልጋል። ከምን አንጻር ነው የተጻፈው የሚለውን check ማድረግ ያስፈልጋል። Okay፣ መኃልየ መኃልይ ምዕራፍ 1 ቁጥር 2 ላይ በአፉ መሳም ይሳመኝ ይላል። Okay፣ በአፉ መሳም ይሳመኝ ሲጀመር ማን ነው አማን እኮ ለምን ሀሳቡን ገብተህ እንደማሞግት በአፉ ይሳመኝና አይልም። ሲጀመር በአፉ መሳም ይሳመኝ ነው የሚለው። Okay፣ በአፉ መሳም ይሳመኝ ከምን አንጻር ነው ለማን የተነገረው የሚለውን ራሱ በኋላ check ብናደርግ ግልጽ ነውና መሳም የሚል ባየን ቁጥር እንደው ስጋዊ ሀሳብ ጭንቅላታችን ላይ በመጣ ቁጥር መሳም የሚል ባየን ቁጥር እንደው ከንፈር ለከንፈር ነው እያልን የምንደመድም ከሆነ ችግር ነው። Okay፣ ጸሐፊዎቹ ከምን አንጻር ጻፉት የሚለው መጠየቅ ያስፈልጋል። ለማንኛውም ወንድማችን የጻፈው ላንብብላችሁ። ይሰማል ድምፅ? ድምፅ ይሰማል? እሺ። አዎ፣ ሁለተኛ ነገሥት ምዕራፍ 4 ላይ ያለው አለ። ወጥቶም በሕፃኑ ላይ ተኛ፣ አፉን በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑም ገላ ሞቀ እያለ ይናገር። መጽሐፍ ቅዱስ ላይ ያሉ እንደዚህ አይነት ጽሁፎች by the way guys ከምን አንጻር ተጻፉ፣ ለምን ተጻፉ የሚለው ነገር መጠየቅ ያስፈልጋል። እንደው ዝም ብሎ በጭፍን ጥላቻ መሄድ መልካም አይደለም። እሺ፣ እንዲህ ብሎ ጽፏል። የመካነ ኢየሱስ ቤተክርስቲያን መግለጫና የቢሾፕ ዴቪድ ኔግለር ጽሁፍ አንድምታው ምን ይሆን? በደንብ እንድሰሙ ትኩረት ሰጥታችሁ እንድሰሙት አንዴ comment ኡን off ላድርገው። ሚና ይሄ ቢሾፕ ዴቪድ ኔግለር የሚባለው የእንትን ነው፣ ከስዊድን ቤተክርስቲያን የመጣው bishop ነው።
አዎ፣ የ Swedish ነው።
Okay። እንዲህ ይላል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ በደንብ ስሙ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ግብረ ሰዶማውያንን ከተቀበሉ ከሚያጋቡና ከሚያቀስሱ አብያተ ክርስቲያናት ጋር አቋርጣ የነበረችውን ግንኙነት በትድግና ተልእኮ ወይ Rescue Mission ስም ልታሳድስ ነው በተባለችበት ጉዳይ ዙሪያ እንደ ምላሽ የሚቆጠር መግለጫ መስከረም 21 2017 ዓ.ም በፌስቡክ ገጿ ይፋ ማድረጓ ይታወሳል። መግለጫው ከቤተክርስቲያኒቱ የፌስቡክ ገጽ በዘለለ በቤተክርስቲያኒቱ የቴሌቪዥን ሚዲያም የቤተክርስቲያኒቱ ፕሬዝዳንት በሆኑት በዶክተር ዮናስ ይገዙ በንባብ መቅረቡ ይታወሳል። ይህ ወቅታዊ የተባለው ርዕሰ ጉዳይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩ ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ስለመሆኑ ገና ከመግለጫው መግቢያ ላይ ሰፍሮ ይገኛል። መግለጫው ይህ ወሬ ትክክለኛ አይደለም በማለትም ይሞግታል። እንግዲህ መካነ ኢየሱስ የምጽፈው ይሄ ነገር ያው እንግዲህ ጫና ካሳደሩባቸው በተደጋጋሚ ከጻፉባቸው በኋላ ያወጣችው መግለጫ መሰለኝ ያወጡት መግለጫ ይሆናል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የአጋርነት ስምምነት ልትፈርም እንደሆነ የተወራው ከስዊድን ቤተክርስቲያን በሰሜን አሜሪካ ከምትገኘው ወንጌላዊት ሉተራን ቤተክርስቲያን፣ ቅድም እንዳልኳችሁ Evangelical Lutheran Church of America የምትባለው ማለት ነው። ወንጌላዊት ሉተራን ቤተክርስቲያን ጋር እንደሆነም ጭምር መግለጫው መረጃ ይሰጣል። እነዚህ ሁለቱም የውጭ ሀገር ቤተክርስቲያናት ማለት የስዊድን ሉተራን ቤተክርስቲያን እና የአሜሪካ በሰሜን አሜሪካ የምትገኘው ወንጌላዊት ሉተራን ቤተክርስቲያን ማለት ነው። እነዚህ ሁለቱም የውጭ ሀገር ቤተክርስቲያናት ተመሳሳይ ጾታ ያላቸውን ጥንዶች በየቤተክርስቲያናቸው መድረክ እንደሚያጋቡና ግብረ ሰዶማውያንን ለቅስና አገልግሎት እንደሚጠሩ መግለጫው ይፋ አድርጓል። እንደዚሁም ሁለቱም ቤተክርስቲያናት ከዚህ ኢ መጽሐፍ ቅዱሳዊ ልምምድ እንዲታቀቡ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለአንድ ዓመት ያህል ማስጠንቀቂያ ብትሰጥም ሰሚ ጆሮ አላገኘችም። ስለዚህም በ1998 ዓ.ም. በግምቢ ከተማ በተካሄደው ስድስተኛው ካውንስል ስብሰባ ላይ የኢትዮጵያ ቤተክርስቲያን ከላይ ከተጠቀሱት ሁለቱም አብያተ ክርስቲያናት ጋር ያላትን ግንኙነት ለማቋረጥ ተገዳለች። ይህ እንግዲህ ያን ያደረገች የተባለው ማለት ነው። አሁን ምንድን ነው፣ እነዛ ሰዎች ድጋሚ ምርቃቱ ላይ ሲገኙ ምን ሲሉ ምን ሲሉ ድጋሚ እንደ አዲስ ልትጀምር ነው ሀሳቡ። Okay። ሆኖም የኢትዮጵያ ወንጌላዊት ቤተክርስቲያን ግብረ ሰዶማዊነትን ከደገፉ ከሁለቱም አብያተ ክርስቲያናት ጋር የነበራትን ዕድሜ ጠገብ ግንኙነቷን ታሳቢ በማድረግ የትድግና ሚስዮናዊነትን ወይ ደግሞ rescue mission የሚባለው ግንኙነቷን ከማቋረጧ ጎን ለጎን ለመተግበር በስምንተኛ ካውንስል ጉባኤ ላይ ስለመወሰኗ በመግለጫው ተቀምጧል። አስተውሉ በደንብ። ሆኖም የኢትዮጵያ ወንጌላዊት ቤተክርስቲያን ግብረ ሰዶማዊነትን ከደገፉ ከሁለቱም አብያተ ክርስቲያናት ጋር የነበራትን ዕድሜ ጠገብ ግንኙነቷን ታሳቢ በማድረግ፣ okay፣ አቋርጣ ነበረ፣ ግን የነበራትን ግንኙነት ታሳቢ በማድረግ የትድግና ሚስዮናዊነትን ወይ ደግሞ rescue mission የሚባለው ግንኙነቷን ከማቋረጧ ጎን ለጎን ለመተግበር በስምንተኛ ካውንስል ጉባኤ ላይ ስለ መወሰኗ በመግለጫው ተቀምጧል። ይህ የትድግና አገልግሎት የተባለው ከእውነት የሳቱትን የመመለስ፣ በእምነት ያሉትን በደቀ መዝሙርነት ሕይወት ለማነቃቃትና ለማጽናት የሚያስችል ስልት እንደሆነም ተነግሮናል። እዚህ ጋር በመግለጫው የተገለጸውን አንድ እውነታ አስምረን እንለፍ። ይህ የትድግና አገልግሎት የተባለው ስልት ሂደቱ ገና ያልተጠናቀቀና የመጨረሻ ውሳኔ ያልተሰጠበት እንደመሆኑ የትድግና አገልግሎቱን የሚያስጀምር እርምጃ እስካሁን አልተወሰደም። በዚህም አቅጣጫ የተደረገ አንዳች ስምምነት የለም ይላል። ታዲያ ቤተክርስቲያኒቱ ግብረ ሰዶማዊነትን ከሚደግፉና ተመሳሳይ ጾታን በጋብቻ ከሚያጣምሩ ከሁለቱም የውጭ ሀገር ቤተክርስቲያናት ጋር የነበራትን ግንኙነት አጋርነት የግንቢውን ስድስተኛ ካውንስልና ቀጥሎም የተደረጉትን የካውንስል ውሳኔዎች ተከትሎ ማቋረጥንና የትድግናን አገልግሎት የተባለውንም ስልት ገና እንዳልተገበረች በመግለጫ በዚህ ልክ እያሳወቀችን ወቅታዊ ወሬ የተባለው ርዕስ ጉዳይ እንዴት በሰፊው በየማህበራዊ ሚዲያ አጀንዳ ሊሆን በቃ ብሎ ይጠይቃል። ለምን አጀንዳ ሊሆን በቃ? የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ግብረ ሰዶማዊነትን ባርከው ከተቀበሉ ከስዊድን ቤተክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉተራዊት ቤተክርስቲያን ጋር ግንኙነት ማድረግ እንደጀመረች የሚያወሩ ሰዎች መነሻቸውስ ምን ይሆን? ይህን ጥያቄ በውል ማጤንና መመለስ ለሚዛናዊ ግምገማ ቅድመ ሁኔታ ነው ብዬ አምናለሁ። ይህን ጉዳይ እንደ አንድ የመካነ ኢየሱስ ቤተክርስቲያን አባል እኔም ስከታተለው የነበረ ነው። እሺ፣ በዚህም የፍተሻ ሂደት እጄ ውስጥ ከገቡት መረጃዎች አንዱ የቢሾፕ ዴቪድ ኔግለር ጽሁፍ ነው። ቢሾፕ ዴቪድ ኔግለር እንግዲህ ከስዊድን የመጡት ያው በእነሱ ጳጳስ ቢሾፕ ተብሎ የሚጠሩት ያው ጳጳስ እንደማለት ነው። ታዲያ ቢሾፑ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ቤተክርስቲያን 70ኛ የምስረታ በዓሏን ባለፈው ሐምሌ ወር ላይ በአድዋ 00 አዳራሽ ባከበረችበት ወቅት፣ okay፣ 70ኛ ዓመቷን ስታከብር በአድዋ 00 አዳራሽ ባከበረችበት ወቅት በመርሃ ግብሩ ላይ እንዲገኝ ተጋብዞ ነበረ። ይሄ ቢሾፕ ኔግለር የተባለው ማለት ነው። Okay፣ ቢሾፕ ኔግለር ተጋብዞ ነበር። ሰውየው ወደ ሀገሩ አሜሪካ ሲመለስ አይሮፕላን ውስጥ ሆኖ ኢትዮጵያ ውስጥ ስለነበረው ቆይታ በፌስቡክ ገጹ August 1 ላይ የጻፈው ጽሁፍ በእጅጉ ጥያቄ የሚያስነሳ ነበር። በዓሉ ላይ ተጋበዘ እንትን ካለ በኋላ ሲመለስ ግን አንድ የጻፈው ጽሁፍ አለ ፌስቡክ ገጹ ላይ። Okay፣ ውሎ ሲያድርም ይህ ጽሁፍ ቢሾፕ ዴቪድ በሚመራበት ፓሲፊካ ሲኖዶስ ሉተራን ቤተክርስቲያን ድረገጽ ላይ በዜና አምድ ላይ August 5 2024 ላይ እንዲህ ተብሎ ተጽፏል። Okay፣ እሱ ቢሾፕ ሆኖ የሚመራባት ቤተክርስቲያን ውስጥ አሜሪካ ከተመለሰ በኋላ እሱ የጻፈው ጽሁፍ ራሱ ድረገጻቸው ላይ እዛ church ላይ ተጽፏል። ምን የሚል ጽሁፍ ነው? እሺ፣ ጽሁፉ ርዕሱ ምን ይላል? Bearing witness to the body of Christ in Ethiopia። Bearing witness ማለት እንግዲህ ምስክር ስለመሆን ነው። ለየትኛዋ? ለክርስቶስ፣ በኢትዮጵያ ውስጥ ላለች ለክርስቶስ አካል ወይ ደግሞ body of Christ in Ethiopia፣ እነሱ ናቸው እንዲህ የሚሏት በሚል ርዕስ ለንባብ በቅቶ ነበር። ከጽሁፉ ርዕስ ብቻ አንድ እውነት መገንዘብ ይቻላል። የጽሁፉ ርዕስ የኢትዮጵያ ወንጌላዊት ቤተክርስቲያን ግብረ ሰዶማዊነትን የምታበረታታውና ለተመሳሳይ ጾታ የጋብቻ ስርዓትን የምትከውነው የእሱ ቤተክርስቲያን ከአንድ ማዕድ የሚቆርሱ የክርስቶስ አካል ስለመሆናቸው ጥቆማውን ይሰጠናል። በደንብ አስተውሉ። ሰውየው ምን እያለ ነው? ጌታውን የሚባለው ግለሰብ ፌስቡክ ላይ ጻፈው። ርዕሱ ምንድነው የሚለው? Bearing witness to the body of Christ in Ethiopia፣ የክርስቶስ አካል ለሆነች፣ በኢትዮጵያ ላለች የክርስቶስ አካል ለሆነች church ለእሷ ምስክርነት witness እንደመሆን ነው የሚለው እና የክርስቶስ አካል ብሎ ጠርቷታል። Body of Christ። ጸሐፊው ምን ይለናል? ከጽሁፉ ርዕስ ብቻ አንድ እውነት መገንዘብ ይቻላል። ከርዕሱ ብቻ። የጽሁፉ ርዕስ የኢትዮጵያ ወንጌላዊት ቤተክርስቲያንና ግብረ ሰዶማዊነትን የምታበረታታውና ለተመሳሳይ ጾታ ጋብቻ ስርዓትን የምትከውነው የእሱ ቤተክርስቲያን ከአንድ ማዕድ የሚቆርሱ የክርስቶስ አካል ስለመሆናቸው ጥቆማውን ይሰጠናል። እንዲህ ብሎ ነው የሚያምነው ሰውየው። እንግዲህ ከአንድ ማዕድ የሚቆርሱ መካነ ኢየሱስም እነዛ ሰውየው ከጻፈው ነገር የምንረዳው። በነገራችን ላይ ቢሾፑ ብቻውን አልነበረም የተጋበዘው። በደንብ አስተውሉ። ከእሱ ጋር አብረው የተጋበዙ ግብረ ሰዶማዊነትን የሚደግፉ ሌሎች የአሜሪካ ሉተራን ቤተክርስቲያን ልዑካንም አብረውት እንደነበሩ በፌስቡክ ገጹ ላይ ስም ጠቅሶ አስቀምጧል። እነርሱም አብሮት ማን ተጋብዟል? መካነ ኢየሱስ 70ኛ ዓመቷን ስታከብር ይሄ bishop እሱ የሚመራው church እንዳልኳችሁ ተመሳሳይ ጾታን የሚቀበል ነው። እሱ ብቻ ሳይሆን አብረውትም ደግሞ ተመሳሳይ ጾታን፣ ግብረ ሰዶማዊነትን ወይ ደግሞ በአጠቃላይ LGBTQ ን support የሚያደርጉ ሌሎች ሰዎች እንደተጋበዙ ተጽፏል። እነሱ በስም ሲጠቅሳቸው Bishop ኢተን፣ ሬቨረንድ ካድር አልያቲም፣ Bishop ፌሊክስ ማልፒካ and President ሮቢን ስቴንኪ ናቸው። እነዚህ ግለሰቦች አብረውት መጥተዋል። Okay። Bishop ዴቪድ ኔግለር በጽሁፉ በመካነ ኢየሱስ ቤተክርስቲያን 70ኛ ዓመት በዓል ላይ በመገኘቱ ለሌላ ዓላማም እንደጠቀመው የገለጸው እንዲሁ በማለት ነበር። በደንብ አስተውሉ። The occasion was the beginning of their 17th year celebrations and the further exploration of restoring the relationship between our churches. ዋናው የተገኘበት ዓላማም okay 70ኛ ዓመት መካነ ኢየሱስ ቤተክርስቲያን ማክበሯ እንዳለ ሆኖ the further exploration of restoring the relationship between our churches፣ በመካከላችን ያለውን ግንኙነት restore የማድረግ፣ የማደስ፣ የማስተካከል ነው የመጣበት ዓላማ። Okay። ቢሾፑ አጋጣሚው ተቋርጦ የነበረውን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና ግብረ ሰዶማዊነትን የምትደግፈው የአሜሪካ ሉተራን ቤተክርስቲያን ግንኙነት ወደ ነበረበት ለመመለስ ፍንጭ የሰጠ መሆኑን ይፋ እያደረገልን ነው። ወደ ነበረበት ለመመለስ ፍንጭ የሰጠ መሆኑን፣ የተጋበዙት of course ያንን የነበረውን ግንኙነት ለማስተካከል እንደሆነ ግልጽ ነው እንጂ ግንኙነት ስታስቡት እናንተ logically ራሱ ከሆነ አካል ጋር ግንኙነታችሁን ካቋረጣችሁ በኋላ ከዛ አካል ሰዎችን መጋበዝ ወይም ደግሞ ያ እናንተ የምትቃወሙትን የማትቀበሉትን ሀሳብ ሰዎችን መጋበዝ of course ከነዛ ሰዎች ጋር ያላችሁን ግንኙነት እንደ አዲስ ለማደስ እንደሆነ ፍንጭ እየሰጣችሁ እንዲህ ይላል እያደረገልን ነው። ቢሾፑ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና በአሜሪካ ሉተራን ቤተክርስቲያን መካከል የነበረው እድሜ ጠገብ ግንኙነት መሻከር የጀመረው እንደ አውሮፓውያን አቆጣጠር በ2009 ዓ.ም. የአሜሪካዋ ቤተክርስቲያን ለግብረ ሰዶማዊነትና ለተመሳሳይ ጾታ ጋብቻ ያላትን ድጋፍ በማሳየቷ እንደሆነ አልሸሸገም። ሆኖም አሁን በድጋሚ ዋናው የተጣሉበት ምክንያት እሱ እንደሆነ "Now we are hopeful for restoration of our partnership in the near future" በማለት ያሰምራል። Okay፣ ተስፋ አለን፣ hopeful ነን፣ ተስፈኞች ነን። ምን በመካከላችን ያለው ግንኙነት በቅርብ ጊዜ እንደሚስተካከል ተስፈኞች ነን ይላል። ምን ማለቱ ይሆን? በዚህ ደረጃ ተስፈኛ የሆነው ማን ቀዩን መብራት ወደ አረንጓዴው ቀይሩለት ይሆን ይላል ጸሐፊ። ከላይ ለጠየኩት ጥያቄ ምላሽ እናገኝ ዘንድ ፍንጩን የሰጠን Bishop ዴቪድ ራሱ ነው። እስቲ ራሳችሁ አንብቡት ብሎ የጻፈውን ጽሑፍ እንዲህ ይላል። The main reason for this is the bold and faithful leadership of the synod presidents of the Ethiopian Evangelical መካነ ኢየሱስ Church፣ EECMY የምትባለው የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን። Okay፣ በደንብ ምን ብሎ guys አስተውሉ። The main reason for this is፣ ይሄ ምክንያት okay እነሱ የተጋበዙበት ተስፋም እንዲኖረኝ ያደረገው ምንድን ነው ይላል። ዋናው ምክንያት the main reason for this is the bold and faithful leadership of the synod presidents of EECMY ሲኖድ፣ የኢትዮጵያ ወንጌላዊት ቤተክርስቲያን የመካነ ኢየሱስ ቤተክርስቲያን ሲኖዶስ ወይ ደግሞ ሲኖድ okay እነሱ ናቸው ተስፋ የሰጡኝ እያለ ነው። Okay፣ የእነሱ ቆራጥ አመራርነት እነሱ ናቸው ተስፋ በመካከላችን የነበረውን ነገር የሻከረውን ነገር ለማስተካከል ተስፋ የሰጡ ማን ናቸው ይላል። እነሱ ናቸው ሲኖዱ። በጣም ጥሩ። The most important leader in this effort has been President ዮናስ። I think የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዮናስ መሰለኝ ይባላል፣ አላውቅም። At several meetings, he made point of reminding everyone in attendance that we cannot separate what God has created in one body through the death and resurrection of his son Jesus. እኛ ልንለየው አንችልም። እግዚአብሔር በአንድ ልጁ በኩል አንድ ያደረጋትን ቤተክርስቲያን እኛ ልንከፍል አንችልም እያለ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዮናስ ይናገር ነበረ፣ ፍንጭ ይሰጥ ነበረ። መለያየት የለብንም፣ መከፋፈል የለብንም እያለ ሲናገር ምን ማለቱ ነው? Unite ማድረግ አለብን እያለ ነው። Okay። While there are reasons and times for adjusting our official relationships, the underlying fact is that we are one body whether we acknowledge or not. አንድ አካል ነን፣ አንድ ስጋ ነን እያለ ይናገራል ፕሬዚዳንት ዮናስ። የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዮናስ እንደዛ ብሎ ይናገራል። ከማን ጋር? እዛ ስብሰባው ላይ ከተቀመጡ ሰዎች ጋር። This is God's doing. We are richer when we live into that unity, no matter how challenging it can be እያለ ይናገራል። እሺ፣ እንግዲህ ለግንኙነቱ መታደስ ቅድም ያልኳችሁ ነገር በአማርኛ አንዴ bold አንብበውና ከዛ እየጨረስኩ እሄዳለሁ። ረዥም ስለሆነ ጽሁፍ በጣም ረዥም፣ ገብታችሁ ማንበብ ትችላላችሁ። አያልቅም ራሱ። Okay፣ እሺ። እንግዲህ ለግንኙነቱ መታደስ ተስፋ የተጣለው በመካነ ኢየሱስ ሲኖዶች ፕሬዚዳንት ግልጽና ተአማኒ አመራር ላይ ነው። Okay፣ በዚህ ሂደት አንዴ ቆይ። እንግዲህ ለግንኙነቱ መታደስ ተስፋ የተጣለው በመካነ ኢየሱስ ሲኖዶች ፕሬዝዳንት ግልጽና ተአማኒ አመራር ላይ ነው። በዚሁ ሂደት ለግንኙነት መታደስ ጎልቶ የሚወጣው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት የዶክተር ዮናስ ይገዙ ሚና ነው ይሉናል ቢሾፕ ዴቭ ኔግለር። ከዚህም ባለፈ በተደረጉ አያሌ ስብሰባዎች በክርስቶስ ሞትና ትንሣኤ እግዚአብሔር አንድ አካል አድርጎ የፈጠራቸውን ማንም ሊለያያቸው አይችልም በማለት ዶክተር ዮናስ ለታዳሚያኑ አሳስበዋል ይለናል። አሁንም ይህን የሚለን ቢሾፕ ዴቪድ ነው እያለ ይናገራል። Okay፣ እና ወደ ታች እየሄዳችሁ ስትመለከቱ በጣም ሰፊ ነው። ፎቶ ላሳያችሁ ፌስቡክ ላይ ገብቼ እንግዲህ ወይ ስልኬ ሊዘጋ፣ አንዴ አንዴ ፎቶ እነዚህ ስልኬን አዙሬ ያሳያችሁና ተገኙ የተባሉት አካላት እነዚህ የሚደግፉ ዝም ብለን በባዶ እንዳናወራ ነገር ነው ሀሳቡ። Come on, come on፣ አረ ቻርጅ ተው ተው። እሺ፣ አሁን የምንለው ነገር እንግዲህ ጸሐፊው ራሱ እንዳልኳችሁ ያው ቅድም ያቀረብናቸው ማስረጃዎች አሉ። Of course ጸሐፊው ራሱ ግን የመካነ ኢየሱስ church አባል የሆነ ሰው ነውና አንዴ ቆይ ላሳያችሁ ፌስቡክ ላይ ራሱ የለቀቀው። Okay እሺ፣ ፌስቡኩንም ደግሞ ገብታችሁ ማንም ሰው check ማድረግ ይችላል። ይሄንን ሰው follow አድርጋችሁት ይሄ ነገር ምንድን ነው፣ እነዚህ ሰዎች ዝም ብለው ነው የሚያወሩት ወይስ የምርም church ውስጥ እየተከናወነ ያለ ነገር ነው የሚለው ነገር you can check፣ ማንም ሰው check ማድረግ ይችላል። እሺ። እሺ፣ ይሄው ፌስቡኩ ይሄ ነው። ቅድም ያልኳችሁ ጌታሁን ሄራሞ ይባላል። ፌስቡኩን አሁን የምንላቸውን ጽሁፎች አሁን ቅርብ ሰዓት ስናነብ የነበረው ማየት የምትችሉ ከሆነ እንግዲህ ፎቶ ላይ ምናምን እንግዲህ ተጋበዙ የተባሉት እንግዶች እነዚህ ናቸው። እንዴ ራሴን ላተልቅና ላሳይ ከይቅርታ ጋር እነዚህ ናቸው። 70ኛ ዓመት okay፣ በፎቶ ማለት ነው። እና ይሄው ይሄንን page ገብታችሁ ይሄ ደግሞ የምርቃቱ ነው። አሁን እዚህ ጋር የሚያሳይ ፎቶ ላይ ኤገስት ኮሌጅ የሚባለው I think አንትሽ ቅድም የካልቪኒስትን ሀሳብ የሚያቀነቅኑ ናቸው ምናምን እያለ እንትን ሲል ነበረ። እዚህ ጋርም ደግሞ ሌላ ጽሁፍ ጽፏል። October ላይ ለምሳሌ July 27 እንዲህ 2024 ዓ.ም. ላይ የኤገስት ተማሪዎች የምርቃት ቀን ነበረ። ትምህርት ቤቱ በፌስቡክ ገጹ በዕለቱ በክብር እንግድነት የተገኙትን እንግዶች ከመዘርዘሩ በፊት "The event was graced by esteemed dignitaries" የሚል አረፍተ ነገር ተጠቅሟል። Link ኡ በ comment ሳጥን ተቀምጦላቸዋል። ለመሆኑ እነዚህ ለዕለቱ ፕሮግራም ድምቀት ናቸው የተባሉት እንግዶች እነማን ናቸው ይልና ኤገስት ኮሌጅ የሚባለው እዚህ ያለ ነው። እንግዲህ አስተውሉ። እንግዲህ የቴዎሎጂ ትምህርት ቤት ነው። እሺ፣ Archbishop ማርቲን ሞደስ ከስዊድን ቤተክርስቲያን፣ ቢሾፕ ኤልሳቤት ኢተን ከአሜሪካ ወንጌላዊት ሉተራን ቤተክርስቲያን፣ ሬቨረንድ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንትና የኢገስት ባለድርሻ አካላት ሊቀመንበር። ዶክተር ዮናስን አስተውሏቸው guys፣ መሪ የሚባሉትን። ዶክተር ጣሰው ገብሬ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት፣ መጋቢ ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዝዳንት። እነዚህ ሁሉ ተጋብዘው ነበር። ከነዚህ እንግዶች ውስጥ በደንብ አስተውሉ። እዚህ ጋር ያሉትን ስሞች እዩዋቸው። Archbishop ማርቲን ሞደስ ከስዊድን ቤተክርስቲያን የመጣው፣ ቢሾፕ ኤልሳቤት ኢተን ከአሜሪካ ወንጌላዊት ቤተክርስቲያን፣ ከዛ ሌሎቹ local ኦች ናቸው። ዶክተር ዮናስ የሙሉ ወንጌል የመካነ ኢየሱስ ቤተክርስቲያን ፕሬዝዳንትና የኢገስት ባለድርሻ አካላት ሊቀመንበር ነው። ዶክተር ጣሰው የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት ነው። መጋቢ ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዝዳንት ነው። እነዚህ ሁሉ ተገኝተዋል እዚህ ስብሰባ ላይ። አሁን ተራ ቁጥር 1 እና 2 ላይ የተጠቀሱት ማን ናቸው ሲባል check አድርጉ። ከነዚህ እንግዶች ውስጥ በተራ ቁጥር 1 ላይ የተጠቀሱት የ Church of Sweden Archbishop ናቸው። Guys፣ Archbishop ማርቲን ሞደስ ማለት የ Church of Sweden Archbishop ናቸው። እዚህ ፕሮግራም ላይ እነማን ተገኝተዋል ተባለ? በደንብ አስተውሉ። ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዝዳንት ፕሮግራሙ ላይ አንድ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ ሁለት፣ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ፕሬዝዳንት ዶክተር ዮናስ ይገዙ ሶስት። እነዚህ የቃለ ሕይወት ቤተክርስቲያን ፕሬዝዳንት፣ የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት እንዲሁም በተጨማሪ የኢገስት ባለድርሻ አካላት ሊቀመንበር ናቸው። ከዛ መጋቢ ጻድቁ አብዶ እዚህ ፕሮግራም ላይ ተገኝተዋል። እነዚህ ፕሮግራም ላይ እንግዳ ተብሎ የተጋበዙት እነማን ናቸው? Archbishop ማርቲን ሞደስ። ማን ናቸው? Archbishop ማርቲን ሞደስ ከተባለ የ Church of Sweden Archbishop ናቸው። Church of Sweden ማናት ከተባለ ቅድም ነግሬያቸዋለሁ። 5.4 ሚሊዮን member ያላት የሉተራን ቤተክርስቲያን ናት። የሉተራን ቤተክርስቲያን ናት። ነገር ግን LGBTQ ን የምትቀበል፣ ተመሳሳይ ጾታን የምታጋባ፣ gay፣ lesbian አገልጋዮች ያሏት ናቸው። እሺ፣ የኚህ ሰው ቤተክርስቲያን እንደ አውሮፓውያን አቆጣጠር ከ2006 ዓ.ም ጀምሮ ተመሳሳይ ጾታዎችን በጋብቻ ታጣምራለች። እሺ፣ በቤተክርስቲያን ደንብ መሰረት gay ወይም ሌዝቢያን ሆኖ የቤተክርስቲያኒቱ አባል መሆን ይቻላል። በደንብ ይሁ። እንዲያውም እንደ አውሮፓውያን አቆጣጠር በ2009 በ bishop ነት የተመረጠችው okay ኢቫ ብቱን በቤተክርስቲያኒቷ ታሪክ የመጀመሪያው lesbian bishop ነች። አስተውሉ። ከዚህ ነው የመጡት። Archbishop ናቸው። Okay፣ አንዴ ልድገምላችሁ። እኚህ ተራ ቁጥር 1 ላይ የኤገስት ኮሌጅ ምረቃ ላይ የተገኙት እንግዲህ archbishop ማን ናቸው ከተባለ የ Church of Sweden archbishop ናቸው። የእኚህ ሰው ቤተክርስቲያን ከ2006 ዓ.ም ጀምሮ ተመሳሳይ ጾታዎችን በጋብቻ ታጣምራለች። አንድ፣ በቤተክርስቲያኒቷ ደንብ መሰረት gay ወይም ሌዝቢያን ሆኖ የቤተክርስቲያኒቷ አባል መሆን ይቻላል። ሁለት፣ እንዲያውም እንደ አውሮፓውያን አቆጣጠር በ2009 በ bishop ነት የተመረጠችው ኢቫ ብቱን በቤተክርስቲያኒቷ ታሪክ የመጀመሪያ lesbian bishop ነች። ተራ ቁጥር 1 ላይ ያሉት እንግዲህ Church of Sweden የመጡት፣ ቸርቿ እንደ church የስዊድን ቤተክርስቲያን lesbian ኦችን gay ዎችን የምትቀበላት። እሺ፣ በተራ ቁጥር 2 ላይ ማን አልኳችሁ? Bishop ኤልሳቤት ኢተን ትባላለች። ከአሜሪካ ወንጌላዊት ሉተራን ቤተክርስቲያን የተጋበዘችው። እሺ፣ በተራ ቁጥር 2 የተጠቀሱት Bishop ኢተን ደግሞ Evangelical Lutheran Church of America ከሚባለው ነው። Okay፣ ኢተን ደግሞ በአሜሪካ የወንጌላዊት ሉተራን ቤተክርስቲያን bishop ናቸው። እዛ ጳጳስ ናቸው። እሺ፣ የዛሬው ጽሑፍ ትኩረቴ ሰዶማዊነትን በተመለከተ በዋናነት Bishop ኤልሳቤትና ቤተክርስቲያናቸው ያላቸው አቋም ምን እንደሚመስል መፈተሽ ነው። እንግዲህ Evangelical Lutheran Church of America ደግሞ ቅድም እንዳልኳችሁ ተመሳሳይ ጾታ ጋብቻን የሚቀበሉ church ናቸው እንደ church። Okay፣ እዚህ ጋር ስለሳቸው ይጽፋል። አንድ ነገር interesting ነገር አየሁ guys፣ tap tap እያደረጋችሁ በደንብ። አንድ interesting ነገር ላንብብላችሁ። Evangelical Lutheran Church of America የምትባለዋ ቅድም እንዳልኳችሁ ተመሳሳይ ጾታን የምትቀበል እዛ ውስጥ bishop ናት። እንግዲህ መካነ okay፣ በጣም የሚገርም እኮ ነው። እነ ጻድቁ አብዶ እነማ እነማ እዚህ ነው እንግዲህ ተሰብስበው ቁጭ ያሉት። የመካነ ኢየሱስ church ፕሬዚዳንት እሺ Bishop ኤልሳቤት ኢተን እግዚአብሔር እቺ እንግዲህ ምን እንደምትል ይቅርታ እንግዲህ ለምንሰማው ለምናየው ነገር፣ Bishop ኤልሳቤት ኢተን ምን እግዚአብሔር gay የሆኑ ሰዎችን ለመጋቢነት አገልግሎት እንደሚጠራቸው ያምናሉ። Okay፣ bishop ዋ ለዚህ አቋማቸው ጉልበት የሆነላቸው ቤተክርስቲያናቸው Evangelical Lutheran Church of America እንደ አውሮፓውያን አቆጣጠር በ2009 ዓመተ ምህረት ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻን ተቀብሎ ማጽደቁ ነው ይላሉ። 2009 እንደ አውሮፓውያን አቆጣጠር Evangelical Lutheran Church of America ን አጽድቋል። ቅድምም ስናሳያችሁ ነበር ከዚህ ጽሁፍ በፊት ራሱ። እናም ግብረ ሰዶማዊ gay ዎች ከእግዚአብሔር ዘንድ ጥሪ ይኑራቸው እንጂ የቤተ ክርስቲያናቸው ምስባክ ለግብረ ሰዶማውያን ክፍት ነው። መቼም ዘይገርም ነው። ሶዶምና ጎሞራ ላይ እሳት ያዘነበባቸው ግብረ ሰዶማውያን በእኛ ዘመን ከኃጢአታቸው ንስሐ ባልገቡበት ሁኔታ እግዚአብሔር ለወንጌል አገልግሎት ሊጠራቸው እንደሚችል በ Bishop ኤልሳቤት እየተነገረን ነው። በጣም ጥሩ። ቀጣይ ብሎ ቀጠል አድርጎ ምን ብሎ ይጽፋል? ይሄ እንግዲህ በእንግሊዝኛው ነው። እንደ አውሮፓውያን አቆጣጠር በ2024 ዓ.ም አስተውሉ። አሁን ደግሞ ሌላ ደግሞ United Methodist Church guys አሳያችኋለሁ ምን ያህል አባል እንዳለው። The United Methodist Church ቀላል አይደለም። ቀላል member ያለው church አይደለም። ይህም እንግዲህ ራሱን ችሎ ያው ተበጣጥቀን ተበጣጥቀን ተበጣ እንደሚባለው እንደ አውሮፓውያን አቆጣጠር በ2024 የ United Methodist Church ግብረ ሰዶማዊነትን በተቀበለች ጊዜ፣ 2024 ላይ እንግዲህ ተቀብላለች United Methodist Church። እነዚህ ደግሞ ምን ያህል member አላቸው የሚለውን አሳያችኋለሁ። ግብረ ሰዶማዊነትን በተቀበለች ጊዜ Bishop ኤልሳቤት ደስታቸውን የገለጡት እንዲህ በማለት ነበር። ቅድም እንግዲህ እዚህ 70ኛ ዓመት ላይ የተገኙት ማለት ነው። United Methodist Church ግብረ ሰዶማዊነትን ስትቀበል ቸርቿ እንዲህ ብለው ነው ደስታ የገለጹት። The ELCA, Evangelical Lutheran Church of America ነው እንግዲህ፣ rejoices and gives thanks to God for the opportunity to proclaim together from this point forward that Christian teaching is for all people and that the gifts of all are welcome and needed to serve Christ's church። ጭራሽ እግዚአብሔር እናመሰግናለን ትላለች። ግብረ ሰዶማዊነት ያለ አንዳች ከልካይ ወደ ቤተክርስቲያን ሰተት ብሎ በመግባቱ bishop ዋ ጭራሽ እግዚአብሔር ይመስገን እያሉ ነው። እግዚኦ ማረነ እንጂ ሌላ ምን ይባላል? Of course እግዚኦ ማረነ ነው የሚባለው። እሺ፣ የ2024 ኢገስት ምሩቃን ድምቀት እንደሆኑ የተነገረላቸው Bishop ኤልሳቤት ጾታ መቀየርንም በብርቱ ከመደገፍን ባሻገር በቤተክርስቲያኒቱ በጀት በቀዶ ሕክምና ወንድ ወደ ሴትነት፣ ሴትም ወደ ወንድነት እንደ የፍላጎታቸው ጾታቸውን እንዲቀይሩ ድጋፍ የሚያደርጉ ሴት ናቸው። Okay፣ ታዲያ የቤተክርስቲያኒቱ በጀት የሚመደብላቸው ለጾታ ለውጥ ብቻ አይደለም፣ ለ abortion ም በጀት ይመደባል። Okay፣ አሁን እንግዲህ ታች ድረስ እየወረደ እሳቸውን ነው። አሁን ቢሾፕ ኤልሳቤት ቅድም ያሳያችሁ የትኛዋ ናት? Okay፣ እዚህ ፎቶ ላይ የት አለ? Where was the photo? Back ልበለው። እቺ ማለት ናት። አሁን ጽሁፉ ላይ ስትጠቀስ የነበረችው አላቅም፣ I'm not sure። እቺ ማንም ሰው check ማድረግ ይችላል። እና ይህንን page እየገባችሁ ማየት ትችላላችሁ። ስለዚህ እዚህ ላይ እነዚህ ሰዎች በተጋበዙበት ነው እንግዲህ የኤገስት ኮሌጅ ምረቃ ላይ፣ okay፣ እነዚህ ሰዎች በተጋበዙበት ነው። እስቲ መጨረሻው ጽሁፉ ምን ብሎ ያገባድዳል? አንዴ ሊሆን ጽሁፉን አንብቤ ስለማላቅ። Okay፣ እንዲህ ይላል በመጨረሻም እዚህ ከላይ የተጠቀሱትን ሁለቱ ቢሾፖችና ሌሎችም የኢገስት 2024 ፕሮግራሞች ድምቀቶች ብቻ አልነበሩም። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 70ኛ የምስረታ በዓልም ድምቀቶች ነበሩ። መልሱ በፍጹም የሚል እንደሆነ ከሁላችንም አይሰወርም ብዬ አምናለሁ። ይህ መጽሐፍ ቅዱሳዊ አቋምን ይዞ መድመቅም ማድመቅም አይቻልም። ጌታ በምሕረቱ ያስበን እያለ ያስቀምጣል። Okay፣ ስለ ቢሾፕ ኤልሳቤት እንዲህ እንዲህ ያስቀምጥና ከስር የተቀመጡ ፎቶዎች ቢሾፕ ኤልሳቤትና አርክ ቢሾፕ ማርቲን በኢገስት የተማሪዎች መርሃ ግብር ላይ እንዲህ እንዲህ ንግግር ያደረጉ ሰዎች ናቸው ይላል። በመጨረሻም እሺ፣ okay። ስለዚህ አሁን ያየነው ነገር እንዳለ ሆኖ ሀሳባችንን ወደ ማገባደድ እንሄዳለን። እንግዲህ እዚህ ምርቃት ወይ
ኤገስት ማለት ይኸውልህ የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ነው እና ባለድርሻ አካላቱ ሶስት ናቸው የዚህ church ማለት ነው። አንደኛዋ የኢትዮጵያ ቃለ ሕይወት ቤተክርስቲያን ነች። ሁለተኛዋ የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ እና ሶስተኛው የኢትዮጵያ ወንጌላዊት አብያተ ክርስቲያናት ናቸው። እነዚህ ሶስቱ ናቸው ባለድርሻ አካላት የዚህ የኮሌጁ ማለት ነው። እንግዲህ በዚህ በኩል እነዚህ በሚያውቁበት ነው እንግዲህ official ነው እንግዲህ ግብዣው የመጣውም በ official ነው። Official ግብዣ ነው የመጣው።
ቪዲዮ
እነ ጻድቁ አብዶ ራሱ ቦታው ላይ ተገኝተው እንግዲህ እነዚህ ሰዎች እንደሚመጡ እየታወቀ ነው። እነ ጻድቁ አብዶ የወንጌላውያን council ፕሬዚዳንት ብላቸው የቃለ ሕይወት ቅድም እንዳልከው of course ባለድርሻ አካላትም ስለሆኑ ነው ሚኒሊክ እንዳለው። ግን እነዚህ ሰዎች ባሉበት ቦታ ነው እነ ጻድቁ አብዶ የቃለ ሕይወት ቤተክርስቲያን ፕሬዚዳንት፣ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት። እነዚህ እንግዲህ በዚህ ደረጃ ይህን ነገር የሚያምኑ የሚቀበሉ ሰዎች ያሉበት ቦታ ላይ ተገኝተው የጋበዟቸውም እነሱ ናቸው ማለት ነው አይደል? ዞሮ ዞሮ ኮሌጁ ከጋበዛቸው እነዚህ አካላት ናቸው የጋበዟቸው ማለት ነው አይደል?
አዎ፣ እሱ ያውም እሱ መጀመሪያም ጥያቄ ያነሳበት ምክንያት ይሄ ነው። እንዴት ይሄን እያወቃችሁ እንዴት ሲጋበዝ ዝም አላችሁ? እናንተ ባለድርሻ አካላት ሆናችሁ እንዴት ይሄ ነገር ሲፈጠር ዝም አላችሁ በሚል ነው ልጁ እንደ መነሻም ራሱ መጀመሪያ ሲነሳ የነበረው።
Yeah፣ ቪዲዮ ልኬልሻለሁ broski እንትን ላይ በቴሌግራም ስለ ኢየሱስ ምናምን ማለት ነው። እንግዲህ ያው ቅድም ያነበብክልን ራሱ ያው እንግዲህ ፕሬዚዳንቱ ወይም ዶክተር ዮናስ እንግዲህ ተስፋ ሰጠን ነው አይደል ያለው። የተሰጣቸው ተስፋ ያለው እንግዲህ በሶስተኛ ደረጃ ላይ የተጋበዙት ናቸው። ስለዚህ ምን እያደረጉ ነው? ይህንን ሀሳብ ምክር ሀሳቡን የተወያዩበት ወደ አንድ ጠርተው ዓላማቸውን ሀሳባቸውን ተቀብለው ደግሞ በቅርቡ ደግሞ እንግዲህ ይፋ አድርገውም ሊመጡ ይችላሉ። Who knows?
በጣም anyways እሺ፣ ባሩኬ maybe ያሳየን ቪዲዮ አንተ ሰዓቱ ባሩኬ ግን እንዴት ነው ሰዓቱ? በጣም ቆሰዋል። ይሄ ነገር እንዴ 6 ሰዓት ሊሆን እኮ ነው።
አዎ በቃ እሱን ቪዲዮን በቃ ወይ ማታ ላይ ምናምን እናሳይ። በቃ ውጣ ውጣ ፓፓ።
እንደዋል በቃ ወይ ከዚህ ስንወጣ እንዳፍታ እንደዋልና እናወራለን። እሺ እዮብ አለ።
እሺ።
እዮብ።
I think drive እያደረገ መሰለኝ።
እሺ ስለዚህ ፔጁ ጌታሁን ሄራሞ ይባላል ፌስቡክ page ላይ፣ እሱም የመካነ ኢየሱስ እንትን ነው። ግን ከፔጁ ውጭ ስናሳያችሁ ነበር guys። ይሄ ሁሉ ቆይ አንዴ እንትን ላሳያችሁ። United Methodist Church አሁን ያሳየው ጽሁፍ ላይ፣ አሁን ያሳየንን ጽሁፍ ላይ United Methodist Church ስንት አባል እንዳለው፣ ስንት አባላት እዚህ ዝም ብለን ትንሽ research ሰርተን ስንት አባላት በትንሹ እንትን እንደሚሉ ላሳያችሁ። አንዴ ቆይ እሱ ላሳያችሁና እንጨርሳለን። እሺ አንዴ ይቅርታ፣ አንዴ አንዴ አንዴ። እሺ United Methodist Church የትኛው United Methodist Church ነበር? Okay.
አንቺን አስገባት የኔ ቢያን መሰለኝ ኔትወርክ።
ጋዲ እንትን ልፈልግልህ እንዴ?
ቪዲዮውን ይቅርታ የጠየቀችበትን መካነ ኢየሱስ ማለት ነው።
እሱን አሁን እኮ ይቅርታ እንትን ማለቷ ይቅርታ መጠየቋ ምናምን ነገር ሳይሆን point ኡ ምን መሰለህ፣ መጀመሪያ ለምን ተጋበዙ ነው። አሁን እኮ ይቅርታው የመጣው አንተሽ በኋላ ላይ ነው፣ ጫና ሲበዛ ነው። በጽሁፍ በምናምን አንዳንድ ሰዎች ተነስተው እኮ ጫና ሲያበዙባቸው ነው እንጂ ይቅርታ የጠየቀችው እኮ ሲጀመር መጀመሪያ ፍላጎቱ ከሌለ፣ intention ኑ ከሌለ፣ okay፣ ተመሳሳይ ጾታ ጋብቻ ካላቸው ጋር ህብረት የማድረግ ፍላጎቱ ከሌለ ለምን ተጋበዙ? ሲጀመር ለምን ተጋበዙ? አቋማቸው ይታወቃል። እንደ የነበሩት ቀላል ሰዎች እኮ አይደለም። እነ ፓስተር ጻድቁ አብዶ የመካነ ኢየሱስ ፕሬዚዳንት፣ አሁን ሚኒሊክም እንደነገረን እንግዲህ ከዛ በኋላ የመካነ ኢየሱስ ፕሬዚዳንት፣ የቃለ ሕይወት church ፕሬዚዳንቶች እነዚህ እኮ ናቸው የተገኙት። ቸርቹን ደግሞ የኢገስት ኮሌጅ ደግሞ የቴዎሎጂ የስነ መለኮት ኮሌጅ ደግሞ ዋና ባለድርሻ አካላት የሚባሉት እነዚህ ናቸው። ቅድምም ደግሞ title ኣቸውን ዶክተር ዮናስ የመካነ ኢየሱስ ፕሬዚዳንት፣ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዶክተር ዮናስ እኮ okay ሊቀመንበርም ናቸው guys። ኢገስት ኮሌጅ ውስጥ ሊቀመንበር ናቸው። ስለዚህ እነዚህ ሰዎች እነዚህ ተመሳሳይ ጾታ እንደዚህ አይነት ideology የሚያራምዱ ሰዎችን ሲጋብዟቸው አቋማቸው ይታወቃል፣ ፍላጎታቸውም እንደሆነ ይታወቃል። ይሄ እየታወቀ ነው የጋበዟቸው። ስለዚህ ጥያቄ ምልክት ውስጥ ይገባሉ። ፓስተር ጻድቁ አብዶም ከሆነ፣ የመካነ ኢየሱስ ፕሬዚዳንት ዶክተር ዮናስም ሆነ የቃለ ሕይወት ቤተክርስቲያን እነዚህ ሁሉ ጥያቄ ምልክት ውስጥ ይገባሉ። Okay፣ ለምን ጋበዟቸው? አንደኛ ምንድነው intention ኣቸውስ በመጋበዝ ውስጥ ለማሳየት የፈለጉት ነገር?
ምንስ ነው ቃል የገቡት ራሱ የሚለው ጋዲዬ? እዛ እኮ ተስፋ ሰጥቶናል አለ እኮ፣ ቃል በቃል ተስፋ ሰጥቶናል። Okay፣ እና እንደውም ቪዲዮን አሳየው፣ አጭርም ስለሆነች የላኩልህ ለኢገስት እንትኑ ቴሌግራም ልኬልሃለሁ broski። አፎሚያ ነች የላከችልኝ። አፎሚያ።
የሚገርም ነገር ጋዴ፣ የ United Methodist Church 5.5 ሚሊዮን member እና 29,746 church ነው ያላት።
አሁን አንተ ያልከው 5.5 ሚሊዮን እንደውም ሚና ይገርምሃል፣ አሜሪካ ውስጥ ብቻ ነው።
አሜሪካ ውስጥ ያለው ነው። አሜሪካ ውስጥ 5.5 እና 29,746 ቸርቾች አሏት። እንግዲህ imagine።
በዓለም አቀፍ ደረጃ እንደውም ስንት ነው ያላት? 10 ሚሊዮን። እኔ እኮ ይገርመኛል እንደው። እሺ ቆይ አሁን ቆይ United Methodist Church 2024 ላይ የተቀበችው ዓለም አቀፋዊቷ ናት ወይስ ደግሞ አሜሪካ ውስጥ ያለችው ናት የሚለውን አንዴ check ላድርግና እዚሁ ደምረን የሆኑ አንድ 20 ምናምን ሚሊዮን ሰዎችን ጣል አድርገን እንሄዳለን። አንዴ ቆይ። እሺ፣ United Methodist Church accepted LGBTQ።
አዎ፣ 9.9 ሚሊዮን 984 ሺህ member ነው ያላት ዓለም አቀፍ ላይ። በ church ደግሞ 39,460 church አላት። 10 ሚሊዮን አላት ማለት ነው።
በጣም ይሄው ይገርማል። አንድ page እያየሁ ነበር። ቢቢሲ ነው እንደውም። ቆይ አንዴ ቆይ ላሳያችሁ። እንደው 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 ብሏል ሰውየው። እሺ አንዴ let me show you church ቿ እንደ church እንግዲህ 2024 ላይ ነው። አንዴ ቆይ ላሳያችሁ። ቢቢሲ ነው ራሱ እንትኑን ያስቀምጠው። ይህን ፊት እንግዲህ አይዟችሁ አይዟችሁ፣ ይህን ፊት አንየው ፊት ለፊት የሚል ሰው አሁን ይህን የምናነሳበት ምክንያት United Methodist Church will allow LGBTQ clergy, lesbian, gay, bisexual, trans፣ ከዛ queer ምናምን የሚባሉ ደግሞ አሉ። እኔ አሁን እንኳን ተቆጥሮም አያልቁም ሲጀምር ይሄ ነገር ከ40 ዓመት እገዳ በኋላ ተፈቀደ ይላልና ይኸው source ኡ ማን ነው? BBC News፣ ቢቢሲ ነው ፈቃጁ። እሺ፣ May 1 2024 ላይ ነው። Okay, The United Methodist Church voted Wednesday to allow፣ May ማለት አሁን November ላይ ነው ያለነው አይደል? Almost November ላይ before 6 months ማለት ከ6 ወር በፊት ነው የተፈቀደው። The United Methodist Church voted Wednesday to allow LGBTQ clergy to serve in the church, reversing a 40 year ban። ከ40 ዓመት እገዳ በኋላ ሌዝቢያን ሆነ gay ሆነ bisexual ሆነ trans ሆነ እነዚህ ሆነ ካህን መሆን ትችላለህ። በቃ United Methodist Church። Okay, United Methodist Church ስንት member ነው ያለው አልናችሁ? ቆይ ሶስቱን ብቻ እንደምርላችኋለን guys። ሌላ ብንደምር ተውት፣ ተቆጥሮ አያልቅም። ቅድም ያልናችሁ ነገር ዋና ነገር እንዳትረሱ። እነ ፓስተር ጻድቁ አብዶ ለምን ተገኙ? ለምን ጋበዟቸው እነዛን ሰዎች? Okay፣ ለምን ጋበዟቸው? እንደዚህ አይነት አቋም እንዳላቸው እያወቁ ለምን ጋበዟቸው? በ church ደረጃ ይህን እንደሚቀበሉ እያወቁ የመካነ ኢየሱስ ፕሬዝዳንት፣ የቃለ ሕይወት ፕሬዝዳንት ለምን ጋበዟቸው? በቴዎሎጂ ትምህርት ቤት ውስጥ ኤገስት ኮሌጅ ላይ በቴዎሎጂ ትምህርት ቤት ደረጃ እንደዚህ አይነት ፈንድ የሚደረግ ከሆነ፣ support የሚደረግ ከሆነ እዛ ትምህርት ቤት ተምረው የሚወጡ ሰዎች ራሱ ምን አይነት mindset ይዘው እንደሚወጡ ለሰሚው መተው ነውና United Methodist Church almost 10 ሚሊዮን member አለው guys። ስንት member? 9.8 ነው ያልከኝ ሚና?
9.9።
9 ሚሊዮን 984 ሺህ 9 ምናምን 9 ሚሊዮን 985 ሺህ ማለት ነው።
Almost 10 ሚሊዮን፣ 10 ሚሊዮን አስራ ምናምን ሺህ አያጣላንም ትላለህ። 10 ሚሊዮን፣ 10 ሚሊዮን roughly ነው፣ roughly ዋና የሚባሉትን 10 ሚሊዮን United Methodist Church፣ church ኧ እንደ church LGBTQ ወይ ደግሞ ተመሳሳይ ጾታ ጋብቻንም ሆነ ክህነትንም ትፈቅዳለች። Church of Sweden፣ የስዊድን ሉተራን ቤተክርስቲያን ለምሳሌ 5.4 ሚሊዮን፣ 10 ሲደመር 5.4 15.4 ሚሊዮን። Evangelical Lutheran Church of America፣ አሜሪካ ውስጥ ያለችው Evangelical Lutheran Church ደግሞ 2.7 ሚሊዮን፣ 15.4 ሲደመር 2.7 ማለት almost
18።
18 ሚሊዮን።
በስመ አብ ወወልድ ወመንፈስ ቅዱስ።
አሁን እኮ roughly በሰራ ነው 18.3 church ኦችን ጠቅሰን፣ United Methodist Church፣ የስዊድን ሉተራን ቤተክርስቲያን፣ እነዛን ጠቅሰን 18.1 ሚሊዮን ህዝብ፣ okay፣ 18.1 ሚሊዮን ህዝብ አባል የሆነው ምን ውስጥ ነው ከተባለ እነዚህ church ኦች ውስጥ። Church ኦቹ እንደ church LGBTQ ተመሳሳይ ጾታ ጋብቻን የሚፈቅዱ፣ ክህነትን የሚፈቅዱ፣ ምን እነዚህን ሁሉ የሚፈቅዱ ውስጥ ቁጭ ብለው ወንጌል አማኝ ነኝ ይላል። ቤተክርስቲያን እያለ ይሄዳል እንደዚህ አይነት ቦታ guys። ስለዚህ እኔ ምንም አለም ለሰሚው መተው ነው። ለሰሚው መተው መልካም ነው። እነዚህ roughly ከላይ ያየናቸው ናቸው guys። እንደ assignment ወስደን ጥናት ወስደን ይህን ነገር እንስራበት ብንል በጣም በጣም የሚያስደነግጡ fact ኦችና ቁጥሮችን ነው የምንሰማውና ይሄን ለማለት ያክል ነው። Maybe የሚጨምሩት ነገር ካለ guys እድል ልስጣችሁ።
ቪዲዮን በቃ አሳየውና እንትን እንላለን። ቴሌግራም ላይ ልኬልሃለሁ።
እሺ።
አማኑ ምን ይላል? ከ1 ቢሊዮን ይሰመርበት ይላል። You see፣ እዚህ ጋር እየወጣ ወይም እየተነገረ ያለው ነገር ላይ እንኳን ትኩረት አያደርግም። ምንድን ነው የሚያደርገው? እኔ ጌታ።
አዎ እንትን ነው አሁን እሱ ነው ይሄ ማስተዋል ሲጎልህ አይንህም ልብህም እንትን ሲል እነሱ church
ምንድን ነው የጋረደባችሁ እንደዚህ ወንድም እህቶቼ?
አይ አማን ማነህ አንተ? እነሱ church አይደሉም የምትለው ማነህ? ሲጀምር መካነ ኢየሱስ አብራ የመካነ ኢየሱስ ፕሬዝዳንቶች፣ የቃለ ሕይወት ፕሬዝዳንቶች ፕሮግራማቸው የራሳቸው ፕሮግራም ላይ ምርቃት ላይ የጋበዟቸው church አይደሉም ትለኛለህ እንዴ? አንተ አንድ ግለሰብ ነህ እኮ። እኔ እነ ጻድቁ አብዶ ነው የምሰማው፣ አንተን አልሰማህም።
እቺ mood አለች ደግሞ ይሄ እየመጡ አንድ ግለሰብ ይመጣልና እሱ እንትን አይደለም እሱ እንትን አይደለም የሚለው ማን ነው? ማን ፈቃጅ ማን ከልካይ ያደርጓቸውን አልገባኝም።
Of course አድክም የሆኑ ሰዎች እስቲ ባሩኬ share ያደረገልን ነው፣ በደንብ ስሙ። አንዴ ቆይ comment ኧን off እናድርግና ይሄ ቪዲዮ የሆነ ጀምሬው ነገር save አድርጌው ነው የተውኩት። እሺ።
ሰላም የተወደዳችሁ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እኔ ሰላም ነኝ። ዛሬ አንድ ሀሳብ በጣም concern አድርጎ ወደ እናንተ መጥቻለሁ። ሁላችሁም በያላችሁበት እንደው ነገሮችን በጣም በ serious እንድትመለከቱት፣ ነገሮችን እንድትከታተሉ ለማስታወስ ነው የመጣሁት። ይህም ጉዳይ ምንድን ነው? በዚህ በተመሳሳይ ጾታ ግንኙነትና ይሄ ጾታን በመቀየር ጉዳይ ከዚህ በፊት በመካነ ኢየሱስ ቤተክርስቲያን እና ደግሞም በኢገስት በሚባለው የመጽሐፍ ቅዱስ ትምህርት ቤት ውስጥ ከስዊድን እና ከአሜሪካ የመጡ የሉትራን ቄሶች ነበሩ ተጋባዦች። እነዚህ ተጋባዦች እንግዲህ በስዊድንም በአሜሪካም ያሉት ተመሳሳይ ጾታን የሚደግፉ፣ የሚያበረታቱ፣ ደግሞም የጾታ መቀየርን transgender ማድረግን ገንዘብ ሁላ ፈንድ በማድረግ የሚደግፉ፣ ደግሞም ተመሳሳይ ጾታ ማጋባት ብቻ ሳይሆን በተመሳሳይ ጾታ ጋብቻ ውስጥ ያሉትን ለአገልግሎት በመሾም እንደዚህ አይነት ኢ መጽሐፍ ቅዱሳዊ የሆነ ከሞራልም አንጻር ከመጽሐፍ ቅዱስም አንጻር ጸያፍ የሆነውን ነገር የሚያደርጉ የሚያራምዱ ተቋማት ናቸው። እንግዲህ መካነ ኢየሱስና ኢገስት የሚባለው የመጽሐፍ ቅዱስ ተቋም በዚህ ድርጊት ውስጥ የተሰማሩትን ቤተክርስቲያናት መሪዎች ከዚህ በፊት ባዘጋጁት የመካነ ኢየሱስ የምስረታ በዓል ዝግጅትና እንዲሁም የኢገስት የተማሪዎች የምረቃ ፕሮግራም ላይ እነዚህን ሰዎች በክብር እንግድነት ጋብዘዋቸዋል። እንግዲህ የመጀመሪያ የመካነ ኢየሱስ ግንኙነት እንደተነገሩን Rescue Mission በሚባል በማር የተለወሰ ግን ደግሞ ውስጡ ሞት ያለበት ሬት የሆነው ነገር ይዘው ነው የመጡት።
ወንድሞቼ እናቶቼ፣ ነገሩ በ social media ላይ በፈጠረው ጫና አንዳንድ የቤተ ክርስቲያኒቱ መሪዎች ደግሞም በመካነ ኢየሱስ አንዳንድ የመካነ ኢየሱስ ቤተክርስቲያን አጥቢያዎች፣ እንደገና በአሜሪካ ያሉ የቀድሞ መሪዎች፣ እንደገና ደግሞ በፌስቡክ ላይ የተለያየ ሀሳባቸውን፣ እንደገና ደግሞ የመጽሐፍ ቅዱሳዊ የሆኑ ነገሮችን ሀሰተኞችን የሚቃወሙ ወንድሞች፣ እነ ጋሽ ዘላለምን የመሰሉ፣ እነ ጌታሁን ራሞ፣ እነ ቄስ ደረጀን የመሰሉ ትልቅ ሰዎች ባደረጉት በጣም የተደራጀ ንቅናቄ የመካነ ኢየሱስ ቤተክርስቲያን ወጥተው ነገሩ ስህተት መሆኑን አውቀናል፣ ደግሞ ግንኙነታችንን እናቋርጣለን ብለዋል። ግን ነገሩ ስህተት መሆኑን ያወቁት በ social media በተፈጠረ ጫና ነው እንጂ እንደ እግዚአብሔር ቃል ነገሮችን ተመልክተው ልክ አይደለም የሚል አይደለም። ምክንያቱም እንደ እግዚአብሔር ቃል ነገሮችን ተመልክተው ልክ አይደለም የሚል ሀሳብ ቢኖራቸው ከመጀመሪያውኑ ከነዚህ ተቋማት ጋር ይፋ የሆነ ግንኙነት በማድረግ አብሮ ለመስራት እንደገና ደግሞ በክብር እንግድነት ባልጋብዙ ነበር። ስለዚህ የነገሩ ጫጫታ በጣም ስላሰጋቸው የመታጠፊያ መንገድ አዘጋጅተዋል። ስለዚህ በመካነ ኢየሱስ ቤተክርስቲያን ውስጥ ያላችሁ ቅዱሳን፣ ደግሞም በዚህ በወንጌላውያን ክርስቲያን ውስጥ ያላችሁ ሁላችሁም በንቃት ይህን ነገር እንድትከታተሉ፣ ኢገስት የተባለውም ደግሞ የመጽሐፍ ቅዱስ ትምህርት ቤት በዚህ ጉዳይ ላይ በክብር እንግድነት በጋበዛቸው ሰዎች ጉዳይ ላይ በተደጋጋሚ ቢጠየቁም፣ በግል በመሪዎቹ ደረጃ ጥያቄ ቢቀርብላቸው እነሱ ግን የሰጡት መልስ እጅግ አሳፋሪ፣ እጅግ አሸማቃቂ፣ ነውረኛ ነገር ነው የሰጡት። በ social media ቸው ላይ አቅርበው እኛ እንደዚህ አይነት ነገር አንደግፍም፣ ከዚህ ባለፈ ነገር ቤተክርስቲያን ውስጥ ስፍራ ለመያዝ እንቅስቃሴ ጀምረዋል። ስለዚህ እህቶችና ወንድሞቼ፣ በጌታ ፍቅር የማበረታታችሁና ማሳያችሁ የምነግራችሁ ነገር እንደዚህ አይነት ነገሮችን እንድትከታተሉ፣ ቁም ነገር ይዛችሁት እንድታዩ፣ ስለ ወንጌል፣ ስለ ትውልዱ፣ ስለ ቤተ ክርስቲያን ነገር፣ ስለ እውነት ግድ ይለናል የምትሉ ሁላችሁም በዚህ ጉዳይ ላይ awareness ን እንድትሰሩ፣ ተመሳሳይ ጾታ ግንኙነት በኢትዮጵያ ቤተ ክርስቲያን ውስጥ ህጋዊ ለማድረግ በብዙ መንገድ እየሰሩ አሉ። ውስጥ ውስጡ ነው የሚሰሩት። አንዱ እንግዲህ የሚሰሩበት እንትናቸው rescue mission ነው ወይ ደግሞ ትድግና በሚል ነገር ነው። እና ተመሳሳይ ጾታ ግንኙነት ያሉት ሰዎች በንስሐ ሲመለሱ ከኃጢአታቸው ይቅር ሊላቸው የታመነ ጌታ አለ። ንስሐቸውን ነው ቤተክርስቲያን ልትቀበል ይገባታል። ነገር ግን ተመሳሳይ ጾታ ግንኙነትንና የጾታ መቀየርን ጉዳይ ከእግዚአብሔር እንደሆነ፣ ልክ እንደሆነ፣ መጽሐፍ ቅዱሳዊ እንደሆነ እያሳዩ ያሉትን ሰዎች በዚህ መልክ አምጥተው ቤተክርስቲያን ውስጥ፣ በእኛ ቤተክርስቲያን ውስጥ መቀበል ምን ያክል ነውር እንደሆነ እንድናውቀው እንድናስተውል እፈልጋለሁ። አሁንም ደግሜ ደግሜ እላችኋለሁ፣ በመካነ ኢየሱስ ውስጥ ያላችሁ ወንድሞቼና እህቶቼ በጣም በትኩረት ሰጥታችሁ እንድትከታተሉት ይህን ነገር፣ ለጊዜው ከደረሰው ጫና፣ ለጊዜው ከደረሰው ተቃውሞ የተነሳ ያጠፉትን ነገር ውስጥ ለውስጥ ምን እንደሚሰሩ አናውቀውም። ምክንያቱም ኢመጽሐፍ ቅዱሳዊ ስለሆነ አይደለም ንስሐ የገቡት። ኢመጽሐፍ ቅዱሳዊ ነው፣ ልክ አይደለም ብለው አይደለም ንስሐ የገቡት፣ ወይ ደግሞ ልክ ተመልሰናል ያሉት በተፈጠረ ጫና፣ በተፈጠረ ግርግር ምክንያት ነው። ኢገስትም ልክ አይደለም፣ መጽሐፍ ቅዱስ አይደለም ምናምን የሚል እና ያደረጉትን ግንኙነት ራሱ ልክ አለመሆኑ አልተናገሩም። ምክንያቱም እንደምታውቁት የኢትዮጵያ ቤተክርስቲያንና የኢገስት በተለያየ እነዚህ የትምህርት ተቋማት አብዛኛው ፈንዳቸው የሚመጣው ከውጭ ሀገራት ነው። ስለዚህ ከውጭ ሀገራት የሚመጣ ፈንድ እንግዲህ አንዱ ከነዚህ ከስዊድን እና ከአሜሪካ ካሉ ሉትራኖች ናቸው። በተለይ ደግሞ የስዊድን ሉትራን ደግሞ ለኢገስት በጣም ከፍተኛ የሆነ ባጀት እንደሚመድብ ሰምተናል። እነሱ ደግሞ እንዳልኳችሁ ነው፣ ተመሳሳይ ጾታ ጋብቻ መደገፍ ብቻ ሳይሆን ያቀስሳሉ። እሱ ብቻ ሳይሆን ደግሞ ሰዎች ጾታቸው መለወጥ ፈልገው፣ transgender መሆን ፈልገው ገንዘብ የሌላቸውን ሰዎች ደግሞ ገንዘብ በመክፈል፣ ገንዘብ በመስጠት ያንን ነገር እንዲያደርጉ ደግሞ ያበረታታሉ። ስለዚህ ወንድሞቼ እና እህቶቼ፣ ኢገስትንም መካነ ኢየሱስንም ይሄ የጀመሩትን የኢመጽሐፍ ቅዱሳዊ ነውረኛ ነገር እንዲያቆሙ፣ ዳግም ውስጥ ለውስጥ እንዳይቀጥሉ ተጽዕኖ እንድታደርጉ በያላችሁበት በጌታ ፍቅር አሳስባችኋለሁ። የመካነ ኢየሱስ መሪዎችም ይህንን ነውረኛ ነገር ጀምረውት ሄደዋልና ምንም እንኳን አሁን በንስሐ ተመልሰናል ልክ አይደለም ቢሉም ነገ ውስጥ ለውስጥ የሚያደርጉት ነገር ስለማይታወቅ እንደ ቤተ ክርስቲያን እነዚህ ሰዎች ስልጣናቸውን ለቀው በዚህ ጉዳይ ላይ ጤናማ አስተሳሰብ፣ ጤናማ አመለካከትና ጤናማ የሆነ አቋም ያላቸው ሰዎች ቤተ ክርስቲያኒቱን እንዲመሩ፣ ለመንጋው ግድ የሚላቸው ሰዎች ወደ ቤተ ክርስቲያን አመራር እንዲመጡ ተጽዕኖ እንድታሳድሩ በጌታ ፍቅር አበረታታችኋለሁ። ያለበለዚያ ይህ መጽሐፍ ቅዱሳዊ አይደለም የሚል አቋም ስላላቸው ሳይሆን ምናልባት የተፈጠረው ጫጫታ ስልጣናችንን ያሳጣናል ከሚል እሳቤ የተነሳ ስለሆነ እንደዚህ አይነት ነገር የሚያደርጉት ነገ ውስጥ ለውስጥ ላለመቀጠላቸው ዋስትና የለንም። ሌላኛው የወንጌላውያን ቤተ ክርስቲያናት ህብረትም ራሱ በራሱ እንደገና ደግሞ የቃለ ሕይወትም ቤተ ክርስቲያን በዚህ ጉዳይ ላይ ተጠያቂ ናቸው። ለምን ብትሉኝ የወንጌላውያን ቤተ ክርስቲያናትም ሆነ የቃለ ሕይወት ቤተ ክርስቲያን በኢገስት በሚባለው የትምህርት ተቋም ውስጥ ባለድርሻ አካላት ስለሆኑ፣ ስለዚህ የሚደረጉ ነገሮች የሆነ የግለሰቦች ብቻ ሳይሆን እንደ ተቋም ብዙ የተነካኩ ነገሮች አሉ። ስለዚህ እንድትነቁ ሐሰተኛ ነቢያቶችና አስተማሪዎችን መቃወም ብቻ ሳይሆን ጤነኛ ናቸው ብለን ልባችንን ጥለን አርፈን የተቀመጥናቸው ሰዎች ውስጥ ለውስጥ እየሰሩት ያሉት ነውር ነገ ጠዋት ለቤተ ክርስቲያን ለትውልድ እንቅፋትና ጥፋት ስለሚሆን ገና በእንጭጩ ነገሩን ለመቅጨት ሁላችንም በያለንበት እንድንረባረብ በጌታ ፍቅር አሳስባችኋለሁ። ጸጋና ሰላም ይብዛላችሁ።
Okay፣ በጣም ጥሩ ቪዲዮ ነው ባሩኬ። በጣም ጥሩ መልእክት ነው። ከቅድም ጀምሮ ስንላቸው የነበሩ ነገሮችን ነው በግልጽ በቃ ወደዚህ ወደዛ ምንድነው ማመቻመች የሚባልም ነገር የለም። መጨረሻ ላይ አንድ የተናገረው ነገር አለ። ቃለ ሕይወትም ሆነ እነ ጻድቁ አብዶ ያሉበት ወንጌላውያን ምንድን ነው council ኡ or እንደዛ ምናምን ነገር ሁሉም ከእንደዚህ አይነት ነገር መቆጠብ መቻል አለባቸው። Okay፣ እኛ ደግሞ የምናስተላልፈው ምንድን ነው? በቃ ሰዎች ወደዚህ ነው lead የሚያደርገው ፕሮቴስታንቲዝም። በቃ አሜሪካና አውሮፓውን እንትን ብሏል። ወደዚህም ሀገር እየመጣ ነው፣ መጥቷልም፣ እያየን guys። እሺ በቃ ስለዚህ ወደ ጌታ ቤተክርስቲያን ተመለሱ። ወዮላችሁ ወዮላችሁ ተብሎ የሚነገር ለነዚህ ነው። By the way ለነዚህ ወንጌል ካልተሰበከ እኛ ራሱ responsibility አለብን እንደ አንድ የቤተክርስቲያን ልጅ ለነዚህ ሰዎች ልክ ያልሆኑ ነገሮችን okay ከእግዚአብሔር ቃል አንጻር በጣም ያሳዝናል። እውነት ለማውራት ያሳዝናል። እግዚአብሔር በሚያውቀው ያሳዝናል። እና ይህ ምንም ብቻ anyways የሰማነውን ሰምተናል። አሁንም ሰዎችን የምንጠራው ግን ከእንደዚህ አይነት ህብረት ራሳቸው እንዲለዩ፣ okay፣ ወደ ጌታ ቤተክርስቲያን እንዲመጡ፣ ወደ ጌታ ቤተክርስቲያን እንዲመጡ። ይህ በ church ደረጃ በምን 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 እንደዚህ ጭምልቅልቅ ያለ የጌታ ቤተክርስቲያን ያልሆኑ ህብረቶች ውስጥ ከመገኘት ወደ ጌታ ቤተክርስቲያን ሰዎች እንዲመጡ ጥሪ እናቀርባለን። የመጨረሻው ጥሪ እሱ ነው። ባሩክ የምትለው ነገር ካለ እንትን በልና ሚናም የምትጨምረው ነገር ካለ። አሁን comment ላይ ወንጌል ስለ ልጁ ነው ስለ ተክልዬ አይደለም ይላል። By the way እኔ በጣም በቃ ፕሮቴስታንቶች እንደው እውቀት አተው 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 ምን ላይ እንደደረሱ ራሱ ጊዜ እኔ የምር አሁን መሳቅ ፈለግ ግን መጽሐፍ ያለማወቁ ደግሞ አንዳንድ ሰዎች ያለማወቃቸውን የምታወራቸው level ደግሞ እኔ እንጃ እግዚአብሔር በሚያውቀው።
ትናንት አኬ ሲያልሰማው ምንፍቅና ተለከሰከሰች አለ። ድሮ ምንፍቅና በእውቀት ላይ ነበር አለ። አሁን ገድላት ላይ ነው የሚለው እና በጣም ተልከሰከሰች፣ ቀንትኗን ሁሉ አጣቻል።
በጣም ያሳዝናል። በጣም ቆንጆ ቪዲዮ ነው by the way ያሳየን ጋዲሻ ብሮስኪ ሚኒልኬ በጣም ደስ የሚል ለአጭር ደቂቃ ተገብቶ ሳይታሰብ እንደውም ቆየን 6 ሰዓቱ ላካስሮ ነው ይገርማል። እና ያው እንግዲህ የመጨረሻ መልእክትም ከሆነ እንግዲህ ያው account ኡን ምናምን ነገር እንትን አድርጉለት፣ copy link repost ምናምን አድርጉለት። ቪዲዮ የለቀቀው አለ ጋዲ ማለት ነው ቅድም፣ እርሱም እንደዛ አድርጉለት። እና ግን ጠቅለል ባለመልኩ እንግዲህ እውነት ለመናገር ይሄ ልጅ ጨርሶታል። እውነት እዚህ ላይ መጨመር አሁን ከባድ ነው። በሚገርም ቆንጆ አሁን ልባም ፕሮቴስታንት ልክ እንደዚህ ወጥቶ ይቃወምና አግዙኝ ይላል። አንዳንዶቹ ደግሞ ለመሸፋፈን ቅድም የጻፉትን comment የሚጽፉ ደግሞ አሉ። እና ምን ትዝ አለኝ ኢገስ የሚባለው እንግዲህ ስነ መለኮት ምናምን ከሆነ ትምህርት እንትን የሚለው እዚህ ቲክቶክ ላይ እንግዲህ ውር ውር የሚሉ ሰዎች ምን ሲሉ ትዝ አለኝ፣ አንድ እርስ በርስ ወይም ይሄ ተመሳሳይ ጾታ የሚያደርግ ሰው ይድናል ሲል ምናልባት የተማረው እዚህ ቦታ ነው ማለት ነው ብዬ አሰብኩኝ። ምንስ ብለው ምን እያሉ ያስተማሩ ያስወጧቸው ነው? ምን አይነት ትውልድ እንዲያፈሩ ነው? ከዛ በእነዚህ ሰዎች ደግሞ የሚማሩ ደግሞ ተማሪዎች አሉ። ቀስ በቀስ ይወረሳል ማለት ነው። ቀስ በቀስ ያስተምሮ ይሰርጻል ማለት ነው። ከዛስ ነገሮች normalized ይደረጋሉ። ከዛ በኋላ ትውልድ ይጠፋል ማለት ነው። እኛ ጸሎታችንም እና ምክራችንም ደግሞ ወደዛ የምንታየው አባቶችም ያስተማሩት ትምህርት የአባቶችን እምነት እንድትፈልጉ ደግሞ እንነግራችኋለን እና ጌታ ይርዳችሁ።
ባሩኬ አሜን። ሚና ባሩኬ እናመሰግናለን ለነበረን ቆይታ በሙሉ። እናንተ ሰዎች ያው ዞሮ ዞሮ end goal ኡ ስናሳይ የነበረው ማስረጃ የሰማችሁትንም ነገር ደግሞ እንግዲህ ለሰዎች ማጋራት ምናምን ነገር እንዳትረሱ። ከእንደዚህ አይነት ህብረት ራሳችሁን አላቁ። Okay፣ ከእንደዚህ አይነት ህብረት ራሳችሁን አላቁ። የጌታ ቤተክርስቲያን ካልሆኑ ህብረቶች ከራሳችሁን ማላቀቅ ያስፈልጋል። ትምህርታዊ ነገሮች ላይ ሁሌ የምናወራው ነገር አለ፣ ብዙ ነገር አለና ከእንደዚህ አይነት ጨለማ ከሆነ አጋንንታዊ አሰራር ካለባቸው ህብረቶች ራሳችሁን ማላቀቅ ያስፈልጋል። Okay፣ ማላቀቅ ያስፈልጋልና ይህን ለማለት ያክል ነው። የመዳን ቀን ዛሬ ነው ይላል መጽሐፍ ሲናገርና እንግዲህ ዛሬ በአንድም በሌላም ምክንያት ገብታችሁ እንደዚህ አይነት አሁን ዛሬ ያወራናችሁ ጠዋት ላይ በተለይ ያሳየናቸው ማስረጃዎች የሰማችሁ ቆም ብላችሁ ማሰብ ይፈልጋል። በቃ ቆም ብላችሁ ማሰብ ከባድ አይደለም by the way እና እግዚአብሔር ጭንቅላትና ልብን የሰጠንም እንድናስተውል ምናምን ነገር ነውና እንደዛ ለማለት ያክል ነው። ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እናንተ ምርጦች፣ ያው ጾም ነገ ይገባል እንደምታውቁት እሁድ ነው። እሁድ ጾም ይገባል። ዛሬ ብቻ ነው የመጨረሻው እንግዲህ ፍስክ ምግብ መብላት ምናምን የምትችሉት። ያው ጾሙን እንግዲህ የበረከት ያድርግልን ለሁላችንም። ያው መልካም ፍሬ የምናፈራበት፣ okay፣ መልካም ፍሬ የምናፈራበት አለ አይደለ? ትክክለኛ ክርስቲያኖች ሁሌም of course ክርስቲያኖች ክርስቶስን መስለው ለመኖር ነው ጥረት ማድረግ ያለባቸው። ነገር ግን ጾም ሰሞን ደግሞ አለ አይደል ራሳችንን ቆጠብ አድርገን ከብዙ ነገር ቆጠብ አድርገን ብዙ መጽሐፍ እናነብበት፣ ብዙ እውቀት የምናገኝበት፣ okay፣ ንስሐ የምንገባበት፣ በተለይ ንስሐ የምንገባበት፣ ንስሐ መግባት ያስፈልጋል guys። Okay፣ ንስሐ ገብተን እግዚአብሔር ቢፈቅድና ቢወድ ደግሞ ያገዘን ሰዎች ደግሞ ፍጻሜያችንን ቅዱስ ሚስጥር በመቀበል ወይ የጌታ ስጋና ደም በመቀበል በልደቱ ማለት ነው። በጣም ደስ የሚል ነው የሚሆነው። እንደዛ እግዚአብሔር ይርዳን፣ ሁላችንንም እግዚአብሔር ይርዳን። ግን እንዳልኳችሁ መልካም ነገር ማድረግን አትርሱ። ጾም ላይ ምጽዋት መስጠት፣ በተለይ ቁርስ ማትበሉ ከሆነ ቁርስ ማትበሉበትን ሙሉ ለሙሉ ላይሆን ይችላል። Of course ኑሮ ከባድ ነው። ካላችሁ ላይ የተወሰነ ነገር ደግሞ አቅም ለሌላቸው ሰዎች ለየኔ ቢጤዎች መስጠት ማካፈል እንዳትረሱ። Okay፣ ትልቁ ነገር እሱ ነው። ጾም ማለት አንተ ስጋን ከሚበላ ነገር ስትቆጥብ or ከሆነ ነገር ስትቆጥብ ሁሌ ደግሞ ያንን experience የሚያደርጉ ሰዎችን ደግሞ እነሱ ማሰብ ያስፈልጋል። Okay፣ ምጽዋት በጣም ትልቅ ትልቅ ትልቅ፣ አንድ ቀን ነው በምጽዋት ርዕስ topic እንገባለንና በእግዚአብሔር ዘንድ ትልቅ value ያለው ነገር ነውና መልካም ነገርም ማድረግ አትርሱ። መልካም ነገርም ማድረግ አትርሱ። አቅም የሌላቸው ማሰብ ጾም ውስጥ ግዴታ ነው። በየቀኑ ማሰብ አለብን አቅም የሌላቸውን ሰዎች። ከዛ spiritual ነገሮችን መጽሐፍ ማንበብ እንደዚህ እነዚህ ነገሮችን ግን ጾሙን ስንቀበል እንዲሁ ዝም ብሎ ጾም ውስጥ መግባት ሳይሆን ንስሐ እንግባ። እሺ፣ ንስሐ እንግባ guys። እዚህ ጋር 470 480 ሰው ይገኛል። ንስሐ እንግባ። የምር የምር ዛሬ ቅዳሜ ነው፣ ነገ ነው ጾም የሚገባው። ስለዚህ ንስሐ እንግባ። ንስሐ ገብተን okay ቀኖናችንን ተቀብለን በዛ መልኩ ጾሙ ምንጾም ፍሬ የምናፈራበት ለነፍሳችን የሚጠቅም ጾም ይሆናል ብዬ አስባለሁ። መልካም ጾም ነቢያት። እንግዲህ ጾም ላይ የተለያዩ ፕሮግራሞች ይኖሩናል። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። እግዚአብሔር አምላክ ከሁላችንም ጋር ይሁን። በጸሎት አስቡን። እዚህ ጋር ያሉ ወንድሞችንም እነ ባሩኬንም እነ ሚናንም በጸሎት አስቡን። ሁላችንም እሺ፣ በጸሎት አስቡን guys። የእናንተ ጸሎት በጣም ይጠቅመናል፣ ያግዘናል፣ ይረዳናል። እግዚአብሔር ደግሞ በቸርነቱ ከኛ ጋር እንዲሆን እኛም በጸሎት እናስባቸዋለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። መልካም ቀን ይሁንላችሁ። የተባረከ የተቀደሰ ቀን ይሁንላችሁ። መልካም ጾም። ባሩኬን እንኳን አገኘዋለሁ በአካል።
ጋዲ፣ ምክንያቱም በጣም concern የሚደረግ ነገር ነው። ይሄ ለትውልድ የሚሆን ነገር ነው። እንደ ጭምናት እንደ እንትን እንደ ሃይማኖት ብቻ ሳይሆን እንደ ኢትዮጵያዊነት ጨዋነትም እንደ ትውልድ የሚሆን ነገር ነው። በጣም thank you እንደዚህ በጣም concern አድርጋችሁ ስለሰራችሁ።
አሚን አሚን። ሚና ያንተም እናመሰግናለን ላጋራህም መረጃ። እግዚአብሔር ከሁላችን ጋር ይሁን። ባሩኬ በቃ እንዝጋው መሰለኝ።
አሜን አሜን። ሁላችሁም ያው ጋዲ እንዳለው ከስጋ ስንቆጠብ ያው ጾም ስለሆነ ሽሮ ደግሞ መብላት የማይችል አለ። ዋናው ሀሳቡ እሱ ነውና ስለዚህ ቁርሳችንን ቢያንስ ለአንድ ሰው ብናደርግ፣ አንድ ለተቸገረ ሰው ብናደርግ ለነፍሳችን ስንቅ ይሆነናልና ጌታም ሲመጣ ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁ፣ ታርዤ አላለበሳችሁኝም ይላልና ማቴዎስ 25 ከቁጥር 31 ጀምሮ ስናነብ፣ ስለዚህ ይህንን የነፍስ ዋጋ እንደምናተርፍበት ሀገራችንንም ሰላም ያደርግልን። እንግዲህ ልጆች ያላችሁ ያሳድግላችሁ፣ ስራም ያላችሁ ይባርክላችሁ፣ እድገት አግኙ ትላለህ። አሁን ጋዲ ማናጀር ይሁንልን ትላለህ ይሆናልም እና ሁላችሁንም እጅጉን ወዳችኋለሁ። መልካም የበረከት ጾም ይሁንላችሁ። ሰላም ዋሉልኝ።